ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እነሆ ተጀምሯል። በየሳምንቱ ዘወትር ቅዳሜ ከቀኑ 7 ሰዓት እስከ 9 ሰዓት በአዋሽ 90.7 ኤፍኤም ብቻ እየተዘጋጀ የሚቀርበው ከአባይ ጓዳ የተሰኘው ፕሮግራማችሁ ተጀምሯል። ከአባይ ጓዳ ጓዳዎችን፣ ጉራንጉሮችን እየበረበረ መረጃ በማድረስ ለ2 ሰዓት ቆይታውን ከእናንተ ጋር ያደርጋል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምን ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የምናደርስበት ልዩ ፕሮግራም ነው። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን እንቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ቅዳሜን ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱ አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይን ወንዝና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን እስከ 9 ሰዓት አብረን እንቆያለን። በዚህ በዛሬው ዝግጅታችን ከምንመለከታቸው ዋና ዋና ጉዳዮች ዛሬ በልዩ በሆነ ሁኔታ እንግዲህ የዛሬው ቅዳሜ የ2013 ዓመተ ምህረት የመጨረሻው ቅዳሜ ነው። ስለዚህ በሚቀጥለው ሳምንት አዲስ ዓመቱ ስለምንሆን በ2013 ከአባይ ጓዳና በሚዲያ ዳሰሳ የተዘጋጁ ዝግጅቶች ምን ይመስሉ ነበረ በሚል ተመልሰን የ2013ቱን የአባይ ጓዳንና ሚዲያ ዳሰሳን አጠቃላይ ስራዎቻችንን ወደ ኋላ መለስ ብለን እንቃኛለን። ከዚህ ጋር በተመለከተ ሰፋ ያለ ዝግጅትም አለን፣ ወደ በኋላ የሚቀርብ ነው የሚሆነው። በዚህ ዝግጅታችን ውስጥ የግብጾችና የሱዳን ሚዲያ በተለይ ደግሞ በሚዲያ ዙሪያቸው ላይ በኢትዮጵያ ላይና በአጠቃላይ በኢትዮጵያ ህዳሴ ግድብ ዙሪያ የተሰሩ የሚዲያ ስራዎቻቸው ምን ይመስላሉ? በኢትዮጵያ ላይ ጫና ለመፍጠር ያደረጓቸው ሙከራዎችስ እስከ ምን ድረስ ዘልቀው የሄዱ ናቸው? ምን ያህልስ ውጤት አስገኙላቸው? የሚሉትን ጉዳዮች እንመለከታለን በዚህ በልዩ ዝግጅታችን። እንዲሁም ደግሞ ከዚህ ከዲፕሎማሲው ዘርፍም ጋር በተያያዘ ሱዳንና ግብጽ እንደምናውቀው በዚህ በ2013 ዓመተ ምህረት ላይ በርከት ያሉ የዲፕሎማሲ ስራዎችን ሰርተዋል። በተለይ ግብጽና ሱዳን እየተናበቡ በርከት ያሉ በአፍሪካ እና እንዲሁም ደግሞ በኤሽያ አካባቢም ዲፕሎማሲ ስራ በመስራት በኢትዮጵያ ላይ የተለየ ጫና ለማድረግ ከፍተኛ ስራ የሰሩበት አመት ነበረ 2013። ከዚህ ጋር በተያያዘም በዚህ በምናዘጋጀው ልዩ ዝግጅታችን ላይ የምንዳስሰው ነው የሚሆነው። ሌላው ከዚህ ከፉከራና ከዛቻ ጋር ተያይዞ የቀረቡ ዘገባዎች ከግብጽም ሆነ ከሱዳን ሚዲያዎች ምን ይመስሉ ነበረ? የእኛ ሚዲያዎችስ በዚህ ረገድ ምን አይነት ስራ ሰሩ? ምን አይነት ምላሽስ ተሰጠ? የሚለውንም ጉዳይ በዚህ በልዩ ዝግጅታችን ላይ የምንዳስሰው ነው የሚሆነው። ሌላው እዚህ ከኢትዮጵያን ከማተራመስ ስትራቴጂና በኢትዮጵያ ላይ የከበባ ስትራቴጂ ነው እየተከተልን ያለ ነው ሲሉ ግብጾች በግልጽ የተናገሩት ነገር አለ፣ ሁላችንም እንደምናስታውሰው። ስለዚህ ከዚህ ጋር በተያያዘ የግብጽ ሚዲያዎች ምን ስራ ሰሩ? ይሄንን ኢትዮጵያን የማተራመስ ስራ እንሰራለን፣ ኢትዮጵያን የከበባ ስራ እንሰራለን ብለው ሲሉት የነበረው ሁኔታ የት ነው የደረሰው? ምን አይነት ስራ ሰሩ? የሚለውን የምንመለከት ነው የሚሆነው በዚህ በልዩ ዝግጅታችን። ሌላው ከዚህ ከ2013 ጋር በተያያዘ መነሳት ካለበት መቅረት የሌለበት አንድ ጉዳይ ግብጾች እንግዲህ ሱዳን ወደኛ በተቃረበ ቁጥር ሱዳንን ከኢትዮጵያ የመነጠል ስራ፣ ኢትዮጵያና ሱዳንን የመለያየት ስራ በከፍተኛ ሁኔታ የግብጽ ሚዲያዎችም የግብጽ ዲፕሎማቶችም እና ሌሎችም ከፍተኛ ስራ ሲሰሩ ቆይተዋል። በዚህም የተሳካ ስራ የሰሩ ነው የሚመስለው ግብጾች አካባቢ ማለት ነው። ስለዚህ እነዚህንም በልዩ ዝግጅታችን ውስጥ አካተን የምናያቸው ነው የሚሆነው። ሌላው ግብጾች የሚያነሷቸው በ2013 ላይ ግብጾች በተለያየ ሚዲያና በተለያየ አጋጣሚና ሁኔታ ስለ ኢትዮጵያ ህዳሴ ግድብ ያነሷቸው በጣም አስቂኝ የሆኑ ጉዳዮች አሉ። እነዚህን አስቂኝ የሆኑ ጉዳዮችን ለይተን አውጥተንም ደግሞ በዚህ ዝግጅታችን ላይ የምንመለከተው ነው የሚሆነው ማለት ነው። በመጨረሻም እንግዲህ ጠቅለል ያሉ መልእክቶችን ለሚመለከታቸው አካላት፣ ለውጭ ጉዳይ ሚኒስቴር፣ ለውሃ እና ኢነርጂ ሚኒስቴር፣ እንዲሁም ለባህልና ቱሪዝም፣ ለአርቲስቶች፣ እንዲሁም ለምሁራኖች፣ እንደዚሁም እና ዩኒቨርሲቲ አካባቢ ደግሞ ምን አይነት ስራ መሰራት አለበት ከኢትዮጵያ ህዳሴ ግድብ ጋር ተያይዞ የሚሉትንም ነገሮች አካተን ይዘን መተናል በዚህ በልዩ ዝግጅታችን ላይ። ከዛም እንግዲህ በመጨረሻም ከዚህ ከናንተ አስተያየት እንቀበላለን ማለት ነው። ይሄንን ልዩ ዝግጅታችንን ወደ እናንተ ካደረስን በኋላ ከአድማጮቻችንም ከናንተ የተሰማችሁን ነገር ደውላችሁ ልትነግሩን ትችላላችሁ። እና በ2014ስ ምን እንስራ፣ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ 2014 ላይ ምን ይጠበቃል የሚሉ ነገሮችንም፣ ምንስ ብንሰራ ጥሩ ነው፣ ከሚዲያ አንጻር፣ ከዲፕሎማሲ ስራዎቻችን ጋር በተያያዘ፣ ከኢትዮ ሱዳን ግንኙነትም ጋር በተያያዘና እንዲሁም ከሌሎች እዚህ ዲፕሎማሲ ጋር በተያያዘ ኢትዮጵያ በ2014 ምን ብትሰራ፣ ምን አይነት የተሳካለት ስራ ልንሰራ እንችላለን የሚሉትንም ጉዳዮች እንዲሁ ከእናንተ ከአድማጮቻችን ጋር የምንነጋገርበት ነው የሚሆነው ማለት ነው። በዛሬው ልዩ ዝግጅታችን እኔ ኡመር መኮንንና ጋዜጠኛ መሐመድ ሲራጅ ይህን ተወዳጁን ከአባይ ጓዳ አዘጋጅተን ይዘንላችሁ መጥተናል። ቴክኒኩን በመምራት አብሮን እስከ 9 ሰዓት የሚቆየው አለህኝ ይሆናል። በዝግጅታችን ዙሪያ አስተያየት፣ ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 554 33 16 ወይም በ011 554 33 19 ልትደውሉልን ትችላላችሁ። ለአጭር የስልክና የድምፅ መልእክት ከፈለጋችሁ ደግሞ 6804ንም መጠቀም ትችላላችሁ። ዛሬ ቅዳሜ ነው። በያላችሁበት ቅዳሜያችሁ ብሩህ ይሁንላችሁ።
ሰላም የተከበራችሁና የተወደዳችሁ የአዋሽ 90.7 አድማጮች፣ አባይ ጓዳ በ2013 የመጨረሻ ዝግጅቱን ዛሬ ያደርጋል። ጠቅለል ያለ ሀሳብ እናነሳለን ብለን በተለይ የ2013 ላይ በአባይ ጉዳይ ላይ ምን ምን ነገሮች ነበሩ፣ ቅድም ከነገርካቸው መረጃዎች ውጪ ምን ምን ነገሮች ነበሩ የሚል ዛሬ የምናወራበት ይሆናል። በተለይ ደግሞ ከህዳሴ ግድብ ጋር በተያያዘ ድልም ውድቀትም ሽንፈትም የሚባሉ ነገሮችን አስተናግደናል። እነዚህ ያስተናገድናቸው ነገሮች ደግሞ ከኢትዮጵያ መጻኢ ዕድል ጋር፣ ከትውልድ ጋር፣ ከሀገር ገጽታ ግንባታ ጋር ምን ምንድን ነው የነበሩት ተግዳሮቶች፣ ምን ምን ጥሩ ነገሮች ነበሩን፣ ምን ምን ነገሮች ላይስ የህዳሴ ግድብ አስተማረን? ምክንያቱም የህዳሴ ግድብ እንደምታውቀው በአንድና በሁለት በሚባል ይሄ ሌሎች የአፍሪካ ሀገሮች ተሞክሮ ይወስዱበታል። ከውሃ ፖለቲካ ጋር በተያያዘ ቀጣይ የዓለም ዕጣ ፈንታ ምን ይሆናል የሚል analysis ጭምር የሰሩ በጣም በርካታ ሰዎች እንዳሉ አውቃለሁና ይሄም የውሃ ፖለቲካ በኢትዮጵያ በዓለም አቀፍ ደረጃ ዝነኛ እንድትሆን፣ ወደ ቀድሞ ስሟ እንድትመለስ፣ ወደ ቀድሞ ክብሯ እንድትመለስ ጭምር ያደረገ ነው ብለው የሚሉ ሀሳብ የሚሰጡ ሰዎች አሉ። ዲፕሎማሲያችንንም ጭምር በዛው ልክ እንድንፈትሽ ያደረግንበት፣ ጠላትና ወዳጆቻችንን የለየንበት፣ ሰፊው የማህበረሰብ ክፍል አንድነቱን የቀነበበበት፣ እንደ አንድ የተደመረበት በጣም ብዙ ገጸ በረከቶች አሉት የህዳሴ ግድብና በዚህ አጋጣሚ አለኸኝ ቢተው ከቻለ የቀድሞ ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊን በተመለከተ ሁሌም ከህዳሴ ግድብ ጋር በተያያዘ ህዳሴ ግድብን ስናነሳ የቀድሞ ጠቅላይ ሚኒስትርን መለስ ዜናዊን ሳያነሱ ማለፍ ታሪክን እንደ ማሳት ነው፣ ንፉግነትም ነው የሚሆነውና እሳቸውን በነበሩበት ዘመን የሰሯቸው በጣም ብዙ ደግ ስራዎች አሉ። በነበሩበት ዘመን የሰሯቸው ብዙ ክፉ የሆኑ ስራዎች አሉ። ሁሉንም generalize ማድረግ ስለማያስፈልግ ነው ይህንን መናገር የሚያስፈልገውና በታሪክ ከኢትዮጵያ ታሪክ ውስጥ ፍቀህ ላታወጣቸው የምችላቸው ሰዎች ናቸውና እሳቸውንም ኃይለማርያም ደሳለኝንም እንደዚሁ ከህዳሴ ግድብ ጋር በተያያዘ በደንብ በተለይ በዲፕሎማሲ ጉዳይ ላይ በደንብ ልናነሳ የምንችለው ሀሳብ ይኖረናል። ከዚህ ጋር በተያያዘ ግን በሁልጊዜ የምትለው ነገር አለ አይደል? በመልካም ዜና ብንጀምረው ብዬ ያሰብኩት ነገር አለ። እንደ ሰበር ዜና አድርገን ብንጀምረው የዚህ በትላንትናው ዕለት የአማራ ሚዲያ ኮርፖሬሽን በጣም ደስ ያለኝን ነገር ነው ለአድማጮች መንገር የፈለግኩት።
በጣም ጥሩ።
በአረብኛ ቋንቋ ስርጭቱን በይፋ አስጀምሯል።
በጣም ቆንጆ ነው።
እዚህ በኢቢሲ እና ፋና ጀምረዋል። ምክንያቱም ምንድነው እዛ ላይ ተነስቶ የነበረው በሳምንት 5 ቀን ከሰኞ እስከ አርብ ከሰዓት በኋላ ከቀኑ 10 ሰዓት ከ30 እስከ 11 ሰዓት ድረስ፣ አርብ ከሰዓት በኋላ ከቀኑ 10 ሰዓት ከ30 እስከ 11 ሰዓት ባለው ጊዜ ፕሮግራሙ እንደሚተላለፍ፣ ይሄ ደግሞ ጥሩ ጅምር እንደሆነ፣ ለውጭ ቋንቋ በተለይ ለአረብኛ ቋንቋ ትኩረት ባለመስጠታችን ዋጋ እንደከፈልን ጭምር የዚህ አዘጋጆች ተናግረው ነበርና በአረብኛ ቋንቋ የኢስላም ቋንቋ ወይንም የእስልምና ቋንቋ አድርጎ ብቻ በመውሰድ አረብኛ ቋንቋ ስትችል እስላምኛን ወይንም ደግሞ ወደ እስልምና የምትሄድ እስኪመስል ድረስ ነው አይደለ አሁን ላይ ያለው ነገርና በጣም በርካታ ደግሞ እህቶቻችን በዚህ አጋጣሚ እነሱም ሀሳብ ሊሰጡበት ይችላሉ። ውጭ ሀገር ሄደው፣ አረቦች ሀገር ሄደው አረብኛ ቋንቋ የተናገሩ ግን ደግሞ በያዙት እምነት የሚኖሩ እህቶቻችን ወንድሞቻችን በየትኛውም ዓለም ላይ ይኖራሉ እና ቋንቋ መናገር ከሃይማኖቱ ጋር የሚያገናኘው ምንም ነገር ያለ አይመስለኝም እና ከዚህ ጋር በተያያዘ እሱን የሳትነው ነገር ስለነበረ አሁን ያንን ነገር ማስተካከል አለብን። ምክንያቱም በጣም በርካታ ዋጋ አስከፍሎናል። ዙሪያችንን ባለፈው አንስተናል። ጅቡቲን ብታነሳ፣ ሱዳንን ብታነሳ፣ ግብፅን ብታነሳ፣ እንደገና ኤርትሪያን ብታነሳ እነዚህ የምስራቅ አፍሪካ ቀጠናዎች በሙሉ የአረብኛ ቋንቋ ተናጋሪዎች ናቸው አብዛኞቹና የመጀመሪያ ቋንቋቸው በሚባል ደረጃ አረብኛ ቋንቋን ተናጋሪ ናቸው እና ጎረቤቶቻችን የሚናገሩትን ቋንቋ እኛ አንናገረውም። ኬንያ ብቻ ናት በእንግሊዝኛ ቋንቋ፣ እሱም ከቻልን የተወሰኑ ምንችል ሰዎች እንግባባ የሚችሉ ሰዎች ይግባቡ ይሆናል በእንግሊዝኛ ቋንቋ እንጂ አረብኛ ቋንቋን በዚህ ደረጃ በደንብ ስራ የተሰራበትን በ2013 በጣም ስራ ከተሰራባቸው፣ ምክንያቱም ፋናም ኢቢሲም በአረብኛ ቋንቋ ስርጭት የጀመሩት በ2013 ነውና የአማራ ሚዲያም እንደዚሁ መጀመሩ አንድ ጥሩ ነገር ነው። በተለይ ደግሞ የአማራ መጀመሩ ጥሩ የሚያደርገው ምንድን ነው? የህዳሴ ግድብ ምንጩ እዛው አካባቢ ነው የሚገኘው። ጣናም እዛው አካባቢ ነው የሚገኘው። አባይም እዛው አማራ አካባቢ፣ አማራ ክልል ነው የሚገኘውና እዛ አካባቢ ላይ ደሴ፣ በነገራችን ላይ ደሴ አረብኛ ተናጋሪዎች ናቸው አይደል? ቅርብ ከሱዳን ጋር በጣም በርካታ አረብኛ ተናጋሪዎችን አግኝቻለሁ።
አለ። እንደገና ደግሞ ከዚህ ከሱዳን ጋር በተያያዘ ሱዳኖች በነገራችን ላይ እስከ ቅርብ ጊዜ ድረስ፣ ምናልባት እንግዲህ ባለፉት 2-3 ዓመታት እንዴት እንደሆነ መረጃ የለኝም እንጂ ሱዳኖች የአረብኛ Arabic Day የሚሉት አላቸው እና እሱን ቀን የሚያከብሩት ብዙ ጊዜ ባህር ዳር ላይ እየመጡ ነውና እንዲያውም አንድ የሱዳን ባለስልጣን አንድ ጊዜ ባህር ዳር ላይ መጥቶ የተናገረው ነገር ምንድን ነው?
አላቸው።
እኛ እዚህ ድረስ እየመጣን Arabic Day ን ስናከብር ከእናንተ ጋር ግን አረብኛ ግን እየተተረጎመ መስማታችሁ ደስ አይልም አይነት ነገር ብሏልና አሁን የተጀመረው ነገር ጥሩ ነው። በተለይ ደግሞ እኛ ብዙ ጊዜ የምታስታውስ ከሆነ ከዚህ ከሚዲያው ዘመቻ ጋር በተያያዘ፣ ከዲፕሎማሲው ጋር በተያያዘ አረብኛ ቋንቋ የግድ እንደሚያስፈልግ፣ በተለይ ደግሞ የኢትዮጵያን ጉዳይ ለሌላው ዓለም ማስረዳት፣ really ማስረዳት ከፈለግን ይህን ቋንቋ መጠቀም ያስፈልገናል። ዲፕሎማሲ ማለት ይሄ ነው። ዞሮ ዞሮ ዲፕሎማሲ ከዚህ ውጭ አይደለም እና ይሄ አሁን ጥሩ ይበል የሚያሰኝ ነገር ነው። እንግዲህ ማሜ፣ የዛሬው ዝግጅታችን ዛሬ ቅዳሜ ነው፣ የመጨረሻው ቅዳሜ ነው ብለሃል። እኔም ብያለሁ ቀደም ብዬ።
በጣም እያሳዘነኝ ነው።
እና እችኛዋ ቅዳሜ እንግዲህ የ2013 የመጨረሻዋ ቅዳሜ ታሳዝናለች።
ብንንከባከባት ይሻላል።
እና አድማጮቻችንም ይችን የመጨረሻ የ2013 ቅዳሜን ሳታልፋቸው እየደወሉ አንዳንድ አስተያየቶችን ቢሰጡም እንደዚሁ ጥሩ ነገር ነው እንላለን። እንግዲህ በ2013 ብዙ የተማርናቸው ነገሮች አሉ። ያው እንግዲህ አዋሽ 90.7 ኤፍኤም ከሌሎች ሚዲያዎች በጣም በተለየ ሁኔታ በሳምንት 3 ቀን ሰኞ፣ ሮብና አርብ የሚዲያ ዳሰሳ አለው። በዚህ የሚዲያ ዳሰሳ ላይ ምን ያህል ዜናዎች ተሰሩ በአመት፣ ምን ያህል ዜናዎች ደግሞ download ተደረጉ፣ ከነዚህ ዜናዎች መካከል ደግሞ በዲፕሎማሲው ረገድ ምን ያህል ዜናዎች ናቸው ግብጾችና ሱዳኖች የሰሯቸው በእኛ ላይ፣ ከዚህ ከሚዲያ ጫና፣ ከፉከራ፣ ከዛቻ፣ ከምናምን ጋር የተያያዙ ዜናዎች ምን ያክሉን ሽፋን ይዘውት ነበረ፣ የኛ ሚዲያስ ከዚህ ምን ተማረ፣ ምንስ ማድረግ አለብን ወደፊት ምናምን የሚሉ 2013 በጣም በርካታ የተማርንባቸው ነገሮች አሉ።
የእኛን ጉድለት ያየንበትም ነበረ። እውነት ለመናገር ከጉድለቶቻችን መካከል የሚዲያ ዘመቻ ላይ ደካማ ነን የሚል አመለካከቶች ነበሩ። እንግዲህ አሁን አንተ ቅድም ባልከው አይነት መንገድ የአማራ መገናኛ ብዙኃን ወይም ደግሞ አሚኮ በዚህ ረገድ ደግሞ መጀመሩም አንድ ትልቅ ነገር ነው። ስለዚህ ብዙ ጊዜ ደግሞ ጉዳያችን ማስረዳት ያለብንም በአረብኛ ነውና
እንትኖችንንም ለማምጣት ይረዳል። አሁን ለምሳሌ አንተ አረብኛ ቋንቋ ተናጋሪ ነህና ኢትዮጵያዊ አረብኛ ቋንቋ ተናጋሪዎች በጣም በርካታ የአረብኛ ቋንቋን በደንብ አቀላጥፎ መናገር የሚችሉ ምሁራኖች አሉ። ለነሱ ጭምር መድረክ መፍጠሪያ መንገድ ነው። እኔ አንዳንድ ጊዜ የተዛቡ አመለካከቶቻችን መስተካከል አለባቸው፣ በድፍረት መናገርም ስለሚያስፈልግ ማለት ነው። እኔ ልጄን ግዕዝም አረብኛም እንዲማር እፈልጋለሁ። ምንድነው ችግሩ?
ምንም።
ምን ችግር አለ? Philology አንተ ስትማር ግዕዝንም አረብኛንም ተማር አይደል? ምንድነው ችግሩ? ቋንቋ ነው የምታውቀው እኮ፣ የተለየ ነገር የለውም። ሰው ይሄ ባልተገባ መልኩ እንደዚህ አይነት ነገሮችን መረዳት በራሱ ቋንቋን ከሆነ እምነት ጋር አብሮ ማያያዝ ልክ ነው ብዬ አላምንም።
በነገራችን ላይ ማሚ፣ አሁን ከዚህ ከአረብኛ ቋንቋ ጋር በተያያዘ ያነሳኸው ወሳኝ ነገር አለ። አረብኛ ቋንቋን ከእስልምና ጋር ብቻ የሚያስተሳስሩ በጣም በርካታ አስተሳሰቦች አሉ። ይሄ በጣም ስህተት መሆኑን በዚህ አጋጣሚ በደንብ ሊያውቁት ይገባል። አንደኛ ግብጽ ስትሄድ እኮ ግብጽ Coptic Church አለ፣ ኦርቶዶክስ አለ። ግን የሚቀድሱ ሃይማኖታዊ ስርዓታቸውን የሚያደርጉት በአረበኛ ነው። ሲበሉ ራሱ ቄሱና ሼኹ በአንድ ላይ፣ እኔ ግብጽ ሄጄ ነበርና በአጋጣሚ ሆኖ ደግሞ ሁለቱም የሃይማኖት አባቶች የተገኙበት አካባቢ ተገኝቼ ነበርና ሲበሉ ሁሉም ቢስሚላህ ራህማን ራሂም ብሎ ነው የሚበሉ። ቋንቋ ነው፣ ምንም ችግር የለውም። ሲቀድሱም እንደዛው ነው። እና እንዲያውም አንትና ዶክተር አምሳሉ አክሊሉ አሁን የሉም እና እሳቸው adviser ነበሩ በነገራችን ላይ እሳቸው አዲስ አበባ ዩኒቨርሲቲና እሳቸው አንድ ጊዜ የነገሩኝ ነገር ነበረ። ግብጽ ሀገር ሄድኩኝ አሉ። እዛ ሲሄድ ኢትዮጵያውያን ኢትዮጵያ community ግብጽ ውስጥ ያለው በቃ ቤተ ክርስቲያን እኮ አለ፣ የግብጽ ቤተ ክርስቲያን አለ። እዛ ሄደን እሁድ እሁድ ጸልየን መምጣት እንችላለን፣ ኦርቶዶክስ ናቸው ምናምን ተብዬ ሄድኩኝ አሉ። እዛ ከሄዱ በኋላ ልክ የመጀመሪያ ቀን ነው እሳቸው ሄደው እዛ ቤተ ክርስቲያን ቆመው ቄሱ ሲናገሩ እንግዲህ ያው በአረብኛ ማለት ነው፣ ቢስሚላህ ራህማን ራሂም ሲሉ ለእንትን ለማለት ቢስሚል አብ ወሩህ ወልቁድስ ምናምን የሚለውን ነገር ሲናገሩ እንዴ እናንተ መስጊድ ውስጥ ነው እንዲያመጣችሁኝ ምናምን ብዬ ደንግጬ ነበር አሉ። በኋላ ግን ይሄ ቋንቋ ነው፣ ምንም እንትን የለውም እና ቋንቋ ነው። ስለዚህ በርከት ያሉ ብዙ ክርስቲያኖች በአረብኛ የሚናገሩ ግብጽ ውስጥ አሉ፣ ኢራቅ ውስጥ አሉ፣ ሶሪያ ውስጥ አሉ። ስለዚህ ቋንቋ ነው እና አሁን እኛም ሀገር ደግሞ ተመሳሳይ ነገር አለ። ምንድነው እሱ? ግዕዝን ከክርስትና ጋር የማስተሳሰር፣ አሁን ግዕዝ እማራለሁ ብለህ እንትን ብትል
በነገራችን ላይ ቄስ ትምህርት ቤት ነው የተማርኩት። ቄስ ትምህርት ቤት ነው ረጅም ጊዜን ያሳለፍኩት። ማለት ቤታችን አጠገብ ስለነበረ access ኡ ስለነበረኝ ገብቼ ተምሬያለሁ፣ ግዕዝንም ጨምሮ ማለት ነው። እና አንዳንድ ጊዜ በጣም አሁን ይሄ odd የሚሆንብኝ ነገር ምንድን ነው? እውቀት ይሄ ገደብ ባለው መልኩ የምታበጀው አይደለም። ከሆነ እምነት ጋር ምናምን ወስደህ የምንለጥፈው አይደለም። ምንድን ነው ችግሩ? እኔ መጽሐፍ ቅዱስ አንብቤያለሁ፣ እምነቴ ግን እስልምና ነው። መጽሐፍ ቅዱስን ለማንበብ የግድ ክርስቲያን መሆን አይጠበቅብህም እኮ። ቁርአንን ለመቅራት የግድ ሙስሊም መሆን አይጠበቅብህም እኮ። የምታገኛቸው ነገሮች አሉ። የሚጠቅምህን ነገር ትወስዳለህ። በነገራችን ላይ ይሄ ምንድን ነው ከሀገርን ከሚጠቅሙ ነገሮች ጋር በተያያዘ ለምርምር ለጥናት፣ ለዛ ነው እኮ አሁን እንደዚህ እየጠበብን የምንመጣው፣ ነገሮቻችንን ጠባብ አድርገን ስለምናስብ። ባህር የሆነ ነገር ተሰጥቶናል ከአምላክና ግን እኛ ጠበን ያለ ነው። በሆነች ነገር ውስጥ ብቻ ራሳችንን boundary አበጅተን ያለ ነውና የሚያነብ ሰው፣ የሚመራመር ሰው፣ የሚያጠና ሰው ዓለም ይጠበዋል። በዛ ልክ ውስጥ ነው መሆን ያለብንና የአማራ ክልል ሚዲያን ያነሳ ነው። ሌሎችም ሚዲያዎች አረብኛ ቋንቋን ተናጋሪዎችን ባመጣን ቁጥር ምን እየሆነ ይመጣል መሰለ? አሁን እነ መሐመድ አላሩሲ እነ ስሌማን የመጡት በራሳቸው የማህበራዊ ትስስር ድረገጽ ነው። Official የሆነ ደግሞ ሚዲያ ብታመጣላቸውስ በጣም ሌላ በርካታ ሰዎች ወደዚህ እንዲመጡ ታደርጋለህ ማለት ነው።
በነገራችን ላይ ይቅርታ አቋረጥኩ እንጂ ከዚህ ከቋንቋ ትስስር ጋርም በተያያዘ ያው እኔም እንግዲህ ከቋንቋ ጋር ስለሆነ አብዛኛው ትስስሬ ግዕዝንና አረብኛን እውነት ለመናገር መለየት የማትችልበት ነው።
ልክ ነው።
በጣም ተመሳሳይ ቋንቋዎች ናቸውና የሴሚቲክ ቋንቋዎች ዝርያ ነው አረብኛ ቋንቋ። ከግዕዝ ጋር ያለው ትስስር ደግሞ ከሌሎች ከትግርኛም፣ ከአማርኛም፣ ከሀደርኛም፣ ከጉራግኛ፣ ከስልጥኛ በጣም የጠበቀ ግንኙነት ያለው ከአረብኛ ጋር ግዕዝ ነው። አሁን ይሄ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የሚለውን ራሱ ቃሉን በሙሉ ብትመለከተው እንዳለ ቃሉ አረብኛ ሆኖ ታገኘዋለህ። ግን አረብኛ ነው ማለት ሳይሆን ራሱ ግዕዝ ሆኖ ከአረብኛ ጋር የጠበቀ ይዋረሳል። ሁሉም አረብኛ ነው። አሁን እርግጠኛ ሆኜ የምነግራችሁ አሁን ይሄን ቃል የሚሰማው በስመ ቢስሚ አብ ወወልድ መንፈስ ቅዱስ አሐዱ አምላክ፣ አሁን እነዚህን ነገሮች በሙሉ ስትመለከታቸው ቃሉ በሙሉ ይሄ ሙስሊም የሆነ ሰው ሁሉ understand ያደርገዋል። ይሄን በቀላሉ ማለት ነው። በሌላው ብትመጣ አሁን ይሄ ግዕዝ ስንማር ድሮ ሀ ከአብ ማነው ሁካ እያልን የምንለው ነገር አለ። አሁን እሱ ይሄ እንትን ሳልስ፣ ራብዕ፣ ኻምስ፣ ሳድስ፣ ሳብዕ የሚባል አለ። ሀሁ ሂ ሃ ሂ ሆ። ይሄ ሳልስ፣ ራብዕ፣ ኻምስ፣ ሳድስ፣ ሳብዕ የሚለው በአረብኛ ስትመጣ ደግሞ ሳሊስ ልዩነቱ የእንትን የማድረግ ነው። ሳሊስ፣ ራቢዕ፣ ኻሚስ፣ ሳዲስ፣ ሳቢዕ ነው። ምንም የሚለያይቻቸው ነገር የለም። እና ምንድን ነው ታዲያ ችግሩ? አረብኛንም ተምረ ግዕዝንም ብትማር ወይ ግዕዝ ተምረ አረብኛ ብትማር ምንድን ነው ችግሩ? እንዲያውም አንድ ጊዜ ከሆነ ሰው ጋር እያወራን በነበረበት ጊዜ የአረብኛ ቋንቋ አስፈላጊነት በኢትዮጵያ የሚል አንድ ኮንፈረንስ ያስፈልጋል ኢትዮጵያ ውስጥ አለኝ። እና ይሄ በዚህ ኮንፈረንስ ላይ ሙስሊሞች የሚሳተፉበት ሳይሆን፣ ሙስሊሞች ብቻ ሳይሆን የቤተ ክርስቲያን ሰዎች፣ ግዕዝን በደንብ አድርገው understand የሚያደርጉ ሰዎች መጥተው paper ን ማቅረብ መቻል አለባቸው። ንጽጽር መደረግ አለበት። ምክንያቱም አረብኛን ለሆነ group የመስጠት፣ ግዕዝን አሁንም እንዳልነው ለክርስቲያን ብቻ የመስጠት ነገር ስለሚስተዋል አሁን ግዕዝኛ ብትናገር እንዴ ምናምን ብሎ ነው ሰው እንትን የሚያደርግ እና ይሄንን
የተናጋሪው ቁጥር እየመነመነ ከመምጣቱ የተነሳ ቋንቋውም እየጠፋ ነው የመጣበት።
ይሄኛው ምን አመጣ በኋላ ይሄ አስተሳሰብ ወደ ምን እንትን እየገፋ እየገፋ ወሰድን። ከቅርስ ጋር ያለን አመለካከት በራሱ ቤተ ክርስቲያን ውስጥ ያለ ቅርስ የክርስቲያኖች ብቻ፣ መስጊድ ውስጥ ያለ ቅርስ ወይም ደግሞ እስላማዊ ሙዚየም ውስጥ ያለ ቅርስ የሙስሊሞች ብቻ ተደርጎ መወሰድ ጀመረ።
ልክ ነው።
ይሄ ደግሞ ትልቅ እንትን ነው፣ ኪሳራ ነው። በነገራችን ላይ እንደ ሀገር ስታስበው ይሄ ችግር ነው።
እንደ ሀገር ስታስብ
ቤተ ክርስቲያን ውስጥ ያለ ቅርስ የኔም ቅርስ ነው።
ልክ ነው።
መስጊድ ውስጥ ያለ ቅርስም ደግሞ የነ ከበደ የነ አበበ ቅርስ ነው። ይሄ አስተሳሰብ እየጎለበተና እየጠነከረ በመጣ ጊዜ ኢትዮጵያ አንድነታችን፣ ሀገራዊ አንድነታችን እንትን እያለ እየጠነከረ ይመጣል። በመካከላችን ያለው ክፍተትም እየጠበበ እየጠበበ መጥቶ በኋላ ማንም እንደፈለገ የሚጫወትብን
ለዛ እኮ ነው አሁን እኛ ይኸውልህ አሁን ከአንድነታችን ይልቅ ልዩነቶቻችን ላይ ነው እየሰራን ያለነው። አንድነታችን ብዙ አሳስቦን የምንሰራ ሰዎች አይደለንም እና ለዛ ነው አሁን የሚያነብ ሰው ዓለም ራሱ ትጠበዋለችና ብዙ ነገሮችን ባነበብክ ባወቅክ ቁጥር እንደዚች አይነት ትንንሽ ነገሮችን እያነሳህ ይሄ መንደር ላይ ሊወሩ የሚችሉ ነገሮችን ይዘህ እየመጣ የምታወራበት አይደለም የሚሆነውና ጥሩ ሀሳብ ነው ማንሳታችን አይከፋም። 2013 2014 ላይ ይዘን መሻገር ከሌለብን ነገሮች መካከል እንደዚህ ይሄ መንደርተኝነት፣ ጎጠኝነት፣ ዘረኝነት ከዛ ደግሞ የሃይማኖት ቡድንተኝነትም ወደ 2014 ይዛችሁ ባትሻገሩ ብለን ለማለት እንወዳለንና ከሰሞኑ ጥሩ ጥሩ የሆኑ የዲፕሎማሲ ስራን በተመለከተ ከዲፕሎማሲ ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በዚህ ባሳለፍናቸው ሳምንታቶች የተደረጉ ከቱርክ ጋር፣ ከኡጋንዳ ጋር፣ ከሩዋንዳ ጋር፣ ከሳውት ሱዳን ጋር፣ ከጅቡቲ ጋር፣ ከኤርትራ ጋር የተደረጉ ጉብኝቶች ነበሩና ፍሬያማ ነበሩ በማለት በሚያስብል ደረጃ የዲፕሎማሲውን engagement በደንብ ያጠናከርንበት ሂደት እንደነበረ ያሳያልና እነዚህ ነገሮች ስናደርግ ምን ያስፈልገናል የሚለው ነገር ላይም በደንብ ብናወራበት ደስ ይለኛል። በነገራችን ላይ ሰሞኑን ከአንድ ጣሊያናዊ የወጣ መረጃ ነበራል። ከዛ በመቀጠል ደግሞ የአንድ ጄፍ ፒርስ የሚባል ካናዳዊ ደግሞ ያወጣው፣ በተለይ ይሄ ሰው ደራሲና የታሪክ ጸሐፊ ነው። ዓለም አቀፉ ማህበረሰብ ኢትዮጵያ ላይ በሚያደርሰው የዲፕሎማሲ ጫና ይሄ ኢፍትሐዊ ነው በሚል ድምፁን እየሰጠ ይገኛል። ይሄንን ደግሞ እኔ ዝም አልልም፣ ውሸቱን ለዓለም እያስተጋባችሁ ዝም ምል አይደለሁም የሚል ምርጥ ኢትዮጵያዊ ልንለው እንችላለን። ካናዳዊነቱን ወስደንበት ኢትዮጵያዊ ልንል በሚባል ፍትሐዊ የሆኑ ሰዎች በሙሉ ኢትዮጵያዊ ናቸውና ይሄ በፍትህ በዓለም አደባባይ ላይ እየወጣ መረጃዎችን እየሰጠ ነውና እንደዚህ ያሉ ሰዎችን እኛ የምናይ ሰዎች፣ በተለይ ባለፈው ሳምንት ትዊት እንዴት ነው የሚደረገው የሚለው ነገር ላይም ጥያቄ መጥቶ ነበር። ስለ ትዊተር ትንሽ ነገር እነግራችኋለን ወደ በኋላ ላይ አጠቃቀሙን በተመለከተ። ትዊት በማድረግ ደግሞ የመጡ ለውጦችን ባለፈው የጠቅላይ ሚኒስትር ዶክተር አብይ አህመድ ከቱርክ ጉዟቸው ጋር በተያያዘ የቱርኩ ፕሬዚዳንት ጣይብ ኤርዶጋን share ባደረጉት ትዊት ዓለም ላይ ወደ 1.6 ቢሊዮን አካባቢ ነው ይሄንን follow የዚህ application ተጠቃሚ ያለው ማለት ነው። እና ከዛ ውስጥ ምን ያህሉ ተመልክቶታል የሚለውን ተመልክተው ነበር። እሳቸው share አድርገውት ነበረ። ያ ማለት ከዶክተር አብይ ጋር አብሮ የነበራቸው ነገር share አድርገዋል። ዶክተር አብይም የራሳቸው share አድርገዋል። ስለዚህ በዓለም ላይ ምን ያህል ተጽዕኖ መፍጠር ይችል ነበር ይሄ ትዊት የተደረጉ ነገሮች? በየጊዜው በጣም የምናመሰግናቸው ልጆች አሉ። ወደ በኋላ ላይ ስማቸውን እየጠራን በዚህ በትዊት በማድረግ አላስፈላጊ ጫናዎችን ኢትዮጵያ ላይ እንዳይፈጠሩ፣ አላስፈላጊ የሆኑ የዲፕሎማሲ ጫናዎች፣ ኢፍትሐዊ የሆኑ አስተሳሰቦች እንዳይጫኑብን ጭምር ትዊት እያደረጉ እየመከቱ ያሉ፣ ማንም ጎበዝ ሳይላቸው፣ ማንም ሳንቲም ሳይሰጣቸው በራሳቸው ወጪ ኢትዮጵያን እየታደጉ ያሉ ግለሰቦች አሉ። እኔ ለእነዚህ ግለሰቦች ሳይሆኑ ሀገር ብዬ የምጠራቸው ናቸው። ወደ በኋላ ላይ ግን በጣም fail ካደረግንበት፣ ምክንያቱም ጥሩ ነገሮቻችን እያነሳን fail ያደረግንባቸው ነገሮችም መነጋገር መቻል አለብን። በተለይ ይሄ public diplomacy ተብሎ የተቋቋመው በውጭ ጉዳይ ሚኒስቴር፣ I think በህዳሴ ግድብ ማስተባበሪያ ጽሕፈት ቤት አማካኝነትም የተቋቋመ የ public diplomacy የተባለ አለ እና ምንም እየሰራ እንዳልሆነ መረጃዎች ይደርሱናል። በተለይ ወጣቶቹ በግል እየሰሩ ያሉት ስራ አለ። በተደራጀና በተቀናጀ መልኩ ይሰራል በተባለበት ልክ፣ public diplomacy ው ይሰራል ባለበት ልክ እየሰራ እንዳልሆነ በደንብ አድርጎ መናገር ያስፈልጋል። አንተም እዛ ላይ ያለህ ይመስለኛል።
አዎ፣ እንግዲህ ውጭ ጉዳይ ሚኒስቴር ላይ አንድ የተቋቋመ የ public diplomacy የሚባል ነበረ።
በስም ማለት
የሚዲያም group አለ፣ አለ።
ፎረሙ
እኔ ሚዲያው ላይ አልነበርኩም፣ የ public diplomacy ላይ ነበርኩኝ። እዛ ላይ እንግዲህ እስካሁን የተሰሩ ስራዎች ያሉም እውነት ለመናገር ምንም የተሄደበት ነገር የለም። ግን አንተ እንዳልከው አሁን እንግዲህ ትልቁ ነገር በ2014 ይዘን መሄድ ያለብን ነገር ምንድን ነው? ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት የሚል አስተሳሰብ በትውልዳችን ላይ መስፈን መቻል አለበት። አሁን ብዙ ጊዜ ስትመለከተው ምንድን ነው፣ እኔ ይሄን ሰርቻለሁ፣ ስለዚህ ሀገሬ ምን አደረገችልኝ ብሎ የሚጠይቅ ትውልድ አያስፈልግም። ማድረግ ያለብን ሀገራችንን ለመታደግ፣ ሀገራችን ወደ እድገት ጎዳና እንድትሄድ፣ ሌሎች የደረሱበት ደረጃ ላይ እንድትደርስ እኔ ምን ባደርግላት ጥሩ ነው የሚል አስተሳሰብ 2014 ላይ መምጣት አለበት። ከዚህ አስተሳሰብ መጎልበት የተነሳ ይመስለኛል አሁን ወደ በኋላ በስም እያነሳን የምናመሰግናቸው እኛን ጨምሮ ማለት ነው በነገራችን ላይ፣ ምክንያቱም አዋሽ 90.7 ኤፍኤምም እየሰራ ያለው ስራም በጣም ከባድ ስራ ነው እየሰራ ያለው። ምናልባት ወደ በኋላ በምናደምጠው የጠቅለል ያለ ሪፖርት ላይም እሱ የተነሳበት ጉዳይ አለና ይሄ ነው መቀጠል መቻል ያለበት። ከዲፕሎማሲ ጋር በተያያዘም እንደዚሁ አሁን ጠቅላይ ሚኒስትር ዶክተር አብይ ቅድም ባነሳው አይነት ሁኔታ የተደረጉት ጉዞዎችም በጣም ጥሩ ጥሩ ነገሮች ናቸው፣ ውጤታማ ናቸው። እንደነዚህ አይነት ነገሮች ተጠናክረው መቀጠል መቻል አለባቸው። ብዙ ጊዜ የዲፕሎማሲ ሽንፈት ብዙ ሽንፈት ያመጣል። የምታስታውስ ከሆነ ባለፈው ኢትዮጵያ ስትከተለው የነበረው የዲፕሎማሲ ስትራቴጂ ከባድ ነበረ። የአፍሪካውያን ችግር በአፍሪካ ሕብረት ወይም በአፍሪካውያን ነው መፈታት ያለበት የሚለው የኢትዮጵያ ጠንካራ አቋም መላው አፍሪካን እንድታገኝ አድርጓታል። በዲፕሎማሲውም ደግሞ አሸናፊ እንድትሆን አድርጓታል። ይሄንን ሽንፈታቸውን ለማካካስ ወይዘሮ መርየም ሳዲቅ የሱዳኗ የውጭ ጉዳይ ሚኒስትር ምዕራብ አፍሪካ ላይ ያደረጉትን ንግግር አንረሳውም። ይሄ 2013 ክስተት ማለት ነው። እና ይቅርታ እስከ መጠየቅ ድረስ አፍሪካን ንቀናል፣ አፍሪካ ህብረትን እንትን ብለናል፣ ከዚህ በኋላ አራትዮሽ የሚባለውን ድርድርም ትተናል፣ ከዚህ በኋላ የአፍሪካ ችግር መፈታት ያለበት በአፍሪካውያን ነው የሚል ተመልሰው እንደገና ልመና ውስጥ የገቡበት ሁኔታ ነበረ ማለት ነው 2013 ላይ። ይሄ የማን ስኬት ነው ከተባለ የኢትዮጵያ የዲፕሎማሲ ስኬት ነበረ በአንድ በኩል ማለት ነው። ስለዚህ ይሄ አንዱ ሆኖ ሳለ የተሸነፍንባቸው እንትኖችም አሉ፣ የማይካድ የተሸነፍንባቸው ብዙ መድረኮችም አሉ። እነዛን ድክመቶቻችንን ደግሞ ይዘን መቀጠል የለብንም። ችግሮቻችንን እንደገና ወደኋላ መለስ ብለን አይተን መስተካከል ያለበትን ነገር አስተካክለን 2014 ላይ ደግሞ I think መብራት መስጠት የምንጀምርበትም ጊዜ ነው የሚሆነው። ለሌሎች የጎረቤት ሀገሮችም ብርሃን እንሰጣለን። ሱዳን በይፋ 1000 ሜጋዋት እንደሚፈልግ ጠይቋል። ተጨማሪም እንደሚፈልግ ነው የጠየቀን። የኢትዮጵያ የልዑካን ቡድንም ወደዛ ሄዶ እንደተነጋገረ የሚያሳዩ መረጃዎችም አሉ። ምንም እንኳን በኢትዮጵያና በሱዳን መካከል ያለው ሁኔታ አሁን ብዙ ተስፋ ሰጭም አይደለም። እንግዲህ ወደፊት ምን ሊከሰት እንደሚችል አናውቅም እንጂ በዚህ ደረጃ ነው ያለ። ዞሮ ዞሮ እንግዲህ 2013 ላይ ብዙ ነገሮችን ተምረናል። 2014 ደግሞ ጥለናቸው ልንሄድ የሚገባ ነገሮች አሉ፣ ይዘናቸው የምንሄድ ነገሮችም አሉ። ከዚህ ጋር ተያይዞ እንግዲህ በኋላ ሪፖርቱ ላይ በደንብ የምንመለከተው ጉዳይ ነው የሚሆነው። ማሜ፣
ከዚሁ ጋር በተያያዘ እንግዲህ ዲፕሎማሲያችንን ካነሳ አይቀር ኢትዮጵያ የውጭ ችግሮቿን እንዳለ ሆኖ የውስጥ ችግርም ላይ በጣም በርካታ ነገሮች እንዳሉ፣ በተለይ ደግሞ አሁን ሱዳን አካባቢ የገጠመን ነገር አለ። በይፋ እስከ ጦርነት ድረስ የተገባበት መረጃ አለ። ከውስጥ ዲፕሎማሲ የውስጥ ችግሮቻችንን ከመፍታት ጋር በተያያዘም እንደዚሁ በጣም መሰራት ያለባቸው መሰረታዊ የሆኑ ነገሮች አሉ። መረጃን ከማድረስ አንጻር መሰራት ያለበት ነገር አለ። እንደ ክፍተት ተደርገው የተወሰዱ የመረጃ ጥማችንን የሚያረካ አይደለም። ምክንያቱም በሳምንት አንድ ቀን ነው ውጭ ጉዳይ ሚኒስተር ቀንበብ ያለ በሳምንት ውስጥ ያሉ ነገሮች ተጋግለው ዋጋ ካስከፈሉን በኋላ ነው መረጃ እየተሰጠ ያለው። ምክንያቱም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንት አንድ ቀን ለተወሰነች ሰዓት ሳምንቱን በተመለከተ ስለሆኑት ነገሮች በሙሉ ሪፖርት ያደርጋሉ። ከዛ በተጨማሪ ግን ይሄ የውጭ ጉዳይ ላይ ያለውን እየተካሄደ የነበረውን ነገር የሚሆነውን ነገር በጣም ከዲፕሎማሲ ጋር በተያያዘ ከፍተኛ እንዳልከው ስኬቶቹ እንዳለ ሆኖ በጣም ከፍተኛ ደግሞ ክፍተቶች ነበሩ። ምክንያቱም የዓለም አቀፍ ጫናው እየበረታ የመጣው ምን ላይ እንደሆነ ይታወቃል። ዲፕሎማሲያችን ላይ በጣም ቸልተኝነት የታየበት፣ በተለይ ደግሞ አምባሳደሮቻችን የእኛን ጉዳይ በሌላው ዓለም እነሱ ባሉበት በተመደቡበት ዓለም ማስረዳት ባለመቻላቸው ምክንያት ኢትዮጵያ ያልተገባ ዋጋ እየከፈለች ነው። እኛም ጭምር ዜጎቿም ጭምር ያልተገባ ዋጋ በየጊዜው stressful የሆነ ነገር እንድናሳልፍ እያደረገን ነው። ከምንሰማው ከሚወራው ነገር በሙሉ ነፍስህ እየተጨነቀች ትመጫለች። ነገ ከነገ ወዲያ ምንድን ነው ይመጣው፣ ምን ሊሆን ይችላል እያልን የምናነሳቸው ነገሮች አሉ። በዛው ልክ ደግሞ ማንም ምንም ሳይላቸው በራሳቸው ተነሳሽነት የሌላ አገር ዜጋ ሆነው ስለኛ የሚያወሩ ደግሞ ታጋዮች ቅድም እንዳነሳናቸው ጣሊያናዊ ጋዜጠኛን ብትመለከት፣ አሁን የነገርኩ ካናዳዊ ጸሐፊውን ብትመለከት፣ ሌሎች ኡጋንዳ I mean ናይጄሪያም ላይ የነበረ እንደዚሁ ስለኛ የሚያወራ ትዊት የሚያደርግ፣ ባለፈው እዚህም የጋበዝነው ጠላል ናጂም ራሱ የመናዊ ነው። እንደዚህ ያሉ ኢትዮጵያዊ ያልሆኑ ግን የኢትዮጵያ ጉዳይ የሚያንገበግባቸው በየዕለት ተዕለት የህይወት ስንክሳራቸው ውስጥ የኢትዮጵያን ጉዳይ እያነሱ ለሌላው ዓለም የሚያስረዱ አቅም ያላቸው በጣም በርካታ ሰዎች እየተፈጠሩ መጥተዋል። እነዚህ ግለሰቦች እንደ ሀገር ስትወስደው እነዚህ ግለሰቦች እንደ ሀገር እየሰሩ ነው። እነ ሰላም ሙሉጌታ፣ እነ ሱሌማን አባይ፣ እነ ሱሌማን እየሰሩ ያሉት ስራን ስትመለከት እንደ ሀገር ልትወስዳቸው የምችላቸው ልጆች ናቸውና ከዚህ ከህዳሴው ግድብ ጋር በተያያዘም ጠቅለል ባለመልኩ ደግሞ ከውጭ ዲፕሎማሲያችን ጋርም በተያያዘ መንግስት መውሰድ ያለበትን በተለይ 2014 ላይ አዲስ ከሚመሰረተው መንግስት ጋር ይዞ መሻገር የሌለበት አስተሳሰብ ቢኖር በተለይ የመረጃን ጥም ከመቁረጥ አንጻር የውስጥ ችግሮችን በመፍታት ደረጃ ቶሎ ብሎ accurate ማድረግ፣ ሰውን aware ማድረግ፣ ማረጋጋት እነሱ ላይ መሰራት መቻል አለበት። የህዳሴ ግድብ ማስተባበሪያ ጽሕፈት ቤት በተመለከተ እንግዲህ በ2013 የሰበሰበው ገንዘብ አለ። በህዝቡ ስሜት ልክ ነው ወይ ገንዘቡ የተሰበሰበው የሚለውን ነገር በደንብ መጠየቅ ያስፈልጋል። ህዝቡ መስጠት ፈልጎ ግን ደግሞ የ system ችግር አጋጥሞናል የሚል ማስተባበሪያ ጽሕፈት ቤትም ነው አይደል ያለ?
አዎ።
ይህን በደንብ አድርጎ መናገር ይቻላል። በነገራችን ላይ ማስተባበሪያ ጽሕፈት ቤቱ ይህንንም ችግር ያምናል። ምክንያቱም ከዚህ ቀደም ከኢትዮ ቴሌኮም ጋር በተያያዘ 8100 A ብለን ስንልክ ሰዎች ገንዘቡ አይቆርጠውም ቴሌ፣ ይሄ ማለት እኔ የህዳሴ ግድብን መርዳት በፈለግኩበት ጊዜ already መርዳት አልቻልኩም ማለት ነው። ስለዚህ lose እናደርጋለን ማለት ነው። በጣም ትልልቅ የሚባሉ event ኦች ከዚህ ከኮሮና ቫይረስ ጋርም በተያያዘ event ኦች እንዳይዘጋጁ ቢከለከልም ግን ከህዳሴው ግድብ ጋር በተያያዘ መጀመሪያ ላይ እንደነበረው መቀጣጠል ማስታወቂያዎቹን ከማሰራት አንጻር፣ ቴሌቪዥን ላይ ካለመትፋት አንጻር፣ ጆሮ ላይ ካለመትፋት አንጻር የህዳሴ ግድብን አንዴ ሰው ልብ ውስጥ ገብቷል ብሎ የተተወ ነገር በተለይ ከገቢ ማሰባሰብ ጋር የተተወ ነገር እንመለከታለንና ይሄን አጠናክሮ መቀጠል መቻል አለበት። የህዳሴ ማስተባበሪያ ጽህፈት ቤት በ2013 የተሰበሰበ ጥሩ ገንዘብ አለ። ምክንያቱም ሰው መርዳት ይፈልጋል። ታስታውሳለህ፣ በ GoFundMe ታሪክ በድርን ያህል የሰበሰበ የለም በኢትዮጵያ ታሪክ ውስጥ እስካሁን ድረስ። በዚህን ያህል የሚቆጠር ዶላር በጥቂት ቀናቱ ሰብስቦ ያስረከበ የበድርን ያህል association የለም። ያ ማለት ውጭ ያሉ ኢትዮጵያውያን ናቸው ይህንን ያደረጉት። አገር ውስጥ ያሉት ደግሞ support ማድረግ ይፈልጋሉ። ለዛ ደግሞ ትንሹ መንገድ 8100 A ብለን መላክ ነው። ይሄንን ማመቻቸት መቻል አለባቸው፣ functional ማድረግ መቻል አለባቸውና ይሄንን በደንብ አድርገው ቢወስዱ ደስ ይለኛል።
በጣም ጥሩ ነው። ከዚህ ከዲፕሎማሲ ጋር ቅድም ያነሳሁ ነገር ነበርና በዲፕሎማሲው ዓለም ትልቅ ስኬት ማለት አንተ ስላንተ መናገር ሳይሆን ስላንተ ሌሎች መናገር ሲጀምሩ ነው። አሁን በዚህ በትዊተር ዘመቻ እንዲሁም በተለያዩ የማህበራዊ ትስስር ገጾች ላይ በሚደረጉ ዘመቻዎች ምክንያት የኢትዮጵያን ፖሊሲ የሚደግፉ፣ የኢትዮጵያን አጠቃላይ ዓላማ የሚደግፉ ኢትዮጵያውያን ያልሆኑ በርካታ የሆኑ ሰዎች አሁን እየመጡ ነው። ስለዚህ ይሄንን አጠናክሮ መቀጠል አሁን 2014 ላይ ምን እንስራ ከተባለ በዚህ በዲፕሎማሲው መስክ እነዚህ አሁን ያፈራናቸው የውጭ ዜጎች፣ በጎ አስተሳሰብ ያላቸው ሰዎች እነሱን አጠናክረው እንዲቀጥሉ፣ እንደገና ደግሞ ሌሎችንም ደግሞ እየመለመሉ ስለ ኢትዮጵያ መልካም መልካም ነገር የሚናገሩ ሰዎች፣ የኢትዮጵያን መልካም ገጽታ የሚሸጡ ሰዎች ያስፈልጉናል።
ያስፈልጋል።
ከዚህ ጋር በተያያዘ ታሪክ አሁን ትልቁ ነገር ምንድነው? ኢትዮጵያ እንግዲህ በዓለም ካሉ ጥቂት ታሪካዊ ሀገሮች መካከል አንዷ ናት። ግን ታሪካችንን በአግባቡ ሽጠነዋል ወይ? በአግባቡ ተጠቅመንበታል ወይ? ታሪክ እኮ በነገራችን ላይ በዚህ በዲፕሎማሲው ስራ ላይ ትልቁን ስራ የሚጫወተው ታሪክ ነው። ግን እኛ ይሄን የመሰለ ትልልቅ ታሪክ ይዘን፣ የፍትህ ታሪክ ያለን ሰዎች፣ የእውነት ምድር ተብለን የተመሰከረልን ሰዎች፣ ለተበደሉ ሰዎች የመን ድረስ ሳይቀር በአፋጣኝ የምንደርስ ሰዎች፣ ሰዎች ተበደሉ በተባለ ጊዜ ጦራችንን ጭነን አስተባብረን አለን የምንል የነበርን ሰዎች ይህንን ታሪክ በአግባቡ ተጠቅመንበት፣ ለዲፕሎማሲ ስራ ተጠቅመንበት አጠናክረንበታል የሚለውን ጥያቄ ስታነሳ ብዙም የረባ ስራ አልተሰራም በዚህ መስክ።
አለን የምንል ሰዎች
ስለዚህ ይህንን የሚያነሱ በርካታ ሰዎች አሉ። ስለዚህ ታሪክን ለእንደዚህ አይነት ነገር መጠቀምም መለመድ መቻል
እኛ ሀገር የተለመደው ምንድን ነው? ታሪኮችን ለሽኩቻ፣ ላልተገባ ጦርነት፣ ወጣቱን ምንድን ነው፣ አንድ ሼክስፒር ይመስለኛል፣ ጦርነትን አዛውንቶቹ ይጀምሩታል፣ የሚማገዱት ግን ወጣቶች ናቸው ይላል።
እውነት ነው።
ሰንደል በሰንደል ተገርፈው ቂጣ ላይ ቁጭ ብለው አይስክሬም ልሰው የነበሩ ሰዎች ቁጭ ብለው ጦር ያዋጋሉ። እኔ እናንተ እንሄድና ደግሞ ግንባራችን ደረታችን እንሰጣለን። ወጣቱ ያልተገባ ዋጋ ይከፍላል። ያልኖረበትን ማለት ነው። ያልኖረበትን ሂሳብ እያወራረደ ነው ያለው።
ፕሮፌሰር አደም ካሚል አንድ ጊዜ ምን ሲሉ ሰምቻቸዋለሁ። እንግዲህ ፕሮፌሰር አደም ካሚል ማለት አብዛኞቻችን እናውቃቸዋለን፣ የታሪክ ተመራማሪ ናቸው። አንድ ጊዜ ምን አሉ? የሆነ ኮንፈረንስ ላይ ከኢትዮጵያ ውጪ ማን ነበር ያሉት? አንድ ፕሮፌሰር ሱዳናዊ ጋር ተገናኙና ስለ ታሪክ እያወሩ ነበርና ምን አለኝ አሉ፣ እናንተ ሰዎች እኮ በጣም ወርቃማ የሆነ ታሪክ አላችሁ፣ ግን ታሪካችሁን አልተጠቀማችሁበትም። እናንተም ማትጠቀሙበት ከሆነ ወይ ታሪኩን ስጡንና እኛ እንጠቀምበት ብሎኛል አሉ።
እኛ እንጠቀምበት
እውነት ነውና አንዳንድ ጊዜ ታሪክንም ሲሰርቁ የምታያቸው ሰዎች አሉ። አሁን ፕሮፌሰር አብዱላ ጠይብ የሚባል አንድ ሱዳናዊ፣ of course ሰውየው በጎ አመለካከት ያለውም ሰው አይደለም፣ አውቀዋለሁ። እሱ ሰውዬ ሀበሻ ማለት ኢትዮጵያ አይደለችም፣ ሀበሻ ማለት ሱዳን ናት ብሎ የጻፈውም ጽሁፍ አለ። እንግዲህ ይሄ ምንድን ነው የሚያሳየው? Even ይሄ ከአረብ ሀገራት ከዚህ ስደተኞች የመጀመሪያውንም ስደተኞች ሁለተኛውንም ስደተኞች ተቀብላ በፍትህ ያስተናገደች ሀገር ኢትዮጵያ ናት የሚለውን ታሪክ አጎራባች ሀገሮች ይፈልጉታል። ይህን ታሪክ እኛ ካልተጠቀምንበት እንደነዚህ አይነት ሀገሮች ደግሞ በቃ ተውልን ወይ እኛንን ሀበሻ እንበልና ታሪኩን እንጠቀምበት እስከ ማለት ደርሰዋልና በአጋጣሚ ሆኖ ደግሞ ከሱዳን ያሉ አንዳንድ ከተሞችና ኢትዮጵያ ውስጥ ያሉ አንዳንድ ከተሞች የከተማ ስም ራሱ ተመሳሳይ የሆነበት ሁኔታ አለ። ለምሳሌ አሁን ዳንግላ የሚባል እኛ አንድ ከተማ አለን ጎጃም ውስጥ። ሱዳን ስትሄድ ደግሞ ድንጉላ የሚባል ከተማ አለ። እና አንድ ጊዜ የማስታውሰው ከቢላል ኢብን ረባህ ረዲየላሁ ዐንሁ ከሱ ጋር ተያይዞ በተያያዘ አንድ ሱዳናዊ ምን ሲል ሰማሁት? ይሄ ቢላል ማለት እኮ ሀበሻዊ አይደለም፣ እናንተ ከዳንግላ ነው አይደል ያላችሁን አለ። አዎ፣ እኛ ሀገር እኮ ድንጉላ የሚባል ሀገር አለና ከድንጉላ የመጣ ሰው እንጂ ከዳንግላ የመጣ ሰው አይደለም። ስለዚህ ቢላል ማለት ሱዳናዊ እንጂ ሀበሻ አይደለም ብሎ ሲከራከር ሰምቼዋለሁ። ከተሞች አሉ of course፣ ማለት አሁን መራዊ የሚባል አለ። ሱዳን ስትሄድ ደግሞ መራዊ የሚባል ሀገር አለ። እና ብዙ እንትኖች የሚያመሳስሉ ነገሮች አሉ፣ የተሳሰሩ ነገሮች አሉ።
የተሳሰሩ ነገሮች አሉ።
ግን ሁለቱ ሀገሮች ጎረቤታማ እስከሆኑ ድረስ፣ አንድ አይነት ህዝቦች የነበሩ እስከሆነ ድረስ ተመሳሳይ ነገሮች ለምን መጡ ብለን መከራከር የለብንም። ችግር የለውም ቢኖሩ። ግን ታሪካችንን በአግባቡ ተጠቅመንበታል ወይ፣ ለዲፕሎማሲ ስራ ተጠቅመንበታል ወይ የሚለው ነገር ይሄ ብዙ እያጠያየቀ ያለ ጉዳይ ስለሆነ 2014 ላይ ተስፋ እናደርጋለን ታሪኮቻችንን ለበጎ ነገር እንጠቀምባቸዋለን የሚል ተስፋ አለኝ።
በደንብ አድርገን መጠቀም እንድንችል
እንግዲህ
የ2014 እንግዲህ የዘመን መለወጫን ለማሰብ 13ኛው ወር ብቻ ትቀረናለች፣ ነገን ጨምሮ ነገ ደሞዝ የሌላት ወር።
እቺ ደሞዝ የሌላት ወር።
አይ ግን የቤት ኪራይ እንዳይቆጥርብን።
አሀ፣ ደሞዝ ከተጨመረ የቤት ኪራይ።
13ኛዋን ወር የቤት ኪራይ የሚያስከፍላለ ብለውኝ በጣም እየሳኩ ነበርና።
አረ ይሄ ጉድ ነው።
እንደ ወር ቆጥሮ እኮ ነው።
እንደ አንድ ወር ቆጠረ። አይ የ6 ቀን ከሆነ ያስከፈለ ነው እንጂ።
ለማንኛውም የተከበራችሁ አድማጮች ከአባይ ጓዳ ውስጥ ናችሁ። አባይ ጓዳ ውስጥ ኡመር መኮንንና መሐመድ ስራጅ አብረን አለን። ስለ አባይ ነው የምናወራው። የኢትዮጵያን ዲፕሎማሲ ስናነሳሳ በተለይ ሀገራችን በ2013 ላይ በ2014 ይዛ መሻገር የሌለባት ከህዳሴው ግድብ ጋር በተያያዘ ሰው በነቃ ተሳትፎ የህዳሴው ግድብ ሶስተኛ ዙር ሙሌትን በተመለከተ፣ በ2014 ደግሞ የኃይል ማመንጫ መሆን እንደምትችል፣ እዛም እዚህም ደግሞ ኃይል ተጠይቀናልና እንገዛለን የሚለው ተጫራቹ ብዛቱ፣ ወደ ኢትዮጵያ ደግሞ መትመም የሚፈልጉ የቀጥተኛ የውጭ ኢንቨስትመንትን በተመለከተ በጣም በርካታ ሀገራቶች ፍላጎት አላቸው፣ ቱርክን ጨምሮ ማለት ነው። ሌሎች በርካታ የአረብ ሀገራቶችም በውጭ ቀጥተኛ ኢንቨስትመንት ኢትዮጵያ ውስጥ ለመሰማራት፣ ምክንያቱም ህዳሴን based ስታደርግ ባለፈው እንዳልነው ትልቅ ሀብት ነውና ይሄን ሀብት መሰረት አድርገው ወደ ኢትዮጵያ መምጣት የሚፈልጉ ትልልቅ የሚባሉ giant የሚባሉ company ዎች ፍላጎት አሳይተዋል። ከዛ በተጨማሪ ይሄንን እድል መጠቀም ያስፈልጋል። እኛ ያለንን ተሞክሮ ለሌላው ዓለም፣ ለምሳሌ የህዳሴ ግድብን መገንባት ሌሎች የተፋሰሱ ሀገራት፣ ሌሎች ውሃ ያላቸው ሀገራቶች አሉና ይሄን ልምድ ለሌላው ሀገር መሸጥ ያስፈልጋል። እኛ ህዳሴ ግድብን አሁን ሳሊኒ በምትለው or ደግሞ ሌላ ተቋራጭ የተሰራ ቢሆንም ልምዱ ግን የኢትዮጵያ ነው። ግድቡ የተሰራው ኢትዮጵያ ውስጥ። ለዛ እኮ ነው አሁን ግብጽ ሌሎች ሀገራት ላይ እንሰራለን የተባለው፣ ቱኒዚያ ላይ እንሰራለን የተባለውን ግድብ ግድ የለም እኔ ነኝ የምሰራው፣ ታንዛኒያ ላይ እሰራለሁ የተባለውን ግድብ ግድ የለም እኔ ነኝ የምሰራው የሚል ሰነድ የምታቀርበው ልምድ አለኝ ማለት ልምድ አለኝ እያለች እኮ ነው።
ታንዛኒያ።
ልምድህን መሸጥ መቻል አለብህ። ተሞክሮን መሸጥ መቻል አለብህ። የገጠሙን challenge ኦች ሌሎቹ አንተ በተመታኸው እንቅፋት ልክ ሌሎች እንዳይመቱ ማድረግ መቻል አለብህ እና ይሄ ራሱ ትልቅ አንድ ከሌላው ዓለም ጋር የተማሩ የሰው ኃይሎቻችንን ለመሸጥ ተገዳዳሪ የመሆን አቅም መገንባት የሚባለው ነገር እሱ በራሱ መነሳት አለበት። ከ military ም ጋር በተያያዘ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአየር ኃይል ጋር በተያያዘ፣ ከመከላከያ ጋር በተያያዘ ጠንካራ የሚባል team ተፈጥሮ ጠንካራ ስራ እየሰራ እንደሆነ፣ ከዚህ ከህዳሴ ግድብ መጠበቅ ጋርም በተያያዘ ጠንካራ የሚባሉ ነገሮች እንዳሉ መረጃዎች ያመለክታሉና እነዚህ ነገሮች አጠናክሮ መቀጠል እንዳለበት በዚሁ አጋጣሚ መጠቆም ያስፈልጋል። ምክንያቱም በጣም በርካታ አውሮፓውያኖች ብቻ ሳይሆን ዓለም ሁሉ እይታቸው ወደ ህዳሴ ግድብ ራዳራቸውን ወደዚህ አዙረዋል። So በእያንዳንዱ ነገር ላይ ያገባኛል ብለው መግባታቸው አይቀርም። ቀጣይ የሚፈጠሩ ስጋቶች አሉ። ምክንያቱም ኢትዮጵያ በምስራቅ አፍሪካ አቅም ፈጠረች ማለት ምን አይነት ነገር ይፈጠራል መሰለ? ኢትዮጵያ በምስራቅ አፍሪካ ቀጠና ውስጥ አቅም ከፈጠረች ታስተባብራለች የሚል ስጋት አለ። ኢትዮጵያ ካስተባበረች ደግሞ አቅም ትፈጥራለች። አፍሪካን የማንቃት፣ የኢትዮጵያ መንቃት የአፍሪካ መንቃት ነው ይላሉ እኮ አይደለ? እንደዛ እኮ ነው የሚሉት። እና የኢትዮጵያ ላይ እያንዳንዱ የሚደረጉት ነገሮች concerned ሆነው ነው የአፍሪካ መሪዎች የሚከታተሉት።
በነገራችን ላይ እንግዲህ 2013 ላይ ከተሰሩ ጥሩ ጥሩ ስራዎች መካከል በርከት ያሉ እንግዶችን ይዘን ወደዚህ መጥተን እናውቃለን። በተለይ ደግሞ ቅድም ባልነው አይነት መንገድ ስለኛ ሌሎች እንዲናገሩ በማድረግ እነ ጦላል ናጂን እዚህ live እዚህ ይዘናቸው መጥተን ነበረ። ከሱዳን ደግሞ ደፋ አላህ በኺት የሚባሉ በጎ አመለካከት ያላቸው ሱዳናዊ ቀጥታ በአረብኛ እየተናገሩ እኛ ወደ አማርኛ translate እያደረግን እያልናቸው ነገሮች አሉና እነሱ ያነሱት አንድ ነገር አለ፣ እንዲሁ ትዝ ስላለኝ ነው። ኢትዮጵያን መጥላት አይቻልም ነው ያሉ። ሁለቱም ደግሞ ሁለቱ ተናበው አይደለም፣ በአንድ ቀንም አይደለም ያነጋገርናቸው፣ በተለያየ ጊዜ ነው ያገኘናቸው። ግን ሁለቱም የማይረሳ ንግግራቸው ምንድን ነው? ስለ ኢትዮጵያ እንድትናገሩ፣ መልካም ነገር እንድትናገሩ የገፋፋችሁ ነገር ምንድን ነው ብለን ስንጠይቃቸው ኢትዮጵያን መጥላት አይቻልም በፍጹም ነው ያሉ። እነሱ እንደዚህ እያሉ ባሉበት ጊዜ ደግሞ እንደገና ኢትዮጵያን የሚጠሉ የውስጥ ኃይሎች ደግሞ ሲመጡብህ እንዴት አድርገህ በምን አይነት ሁኔታ
መጀመሪያ የማይወዷትም እኮ ነው አሁን የመሯት፣ ኢትዮጵያን የመሯት። ቀደም ሲል እንግዲህ ነጭ ነጩን ስናወራ ኢትዮጵያን የማይወዷት ሰዎች ኢትዮጵያን መርተዋታል በታሪክ። እንደዛ አድርገው ኢትዮጵያን የማይወዱ፣ ስለ ኢትዮጵያ ቅንጣት ታህል መረዳት የማይፈልጉ፣ የኢትዮጵያን ባህል፣ የኢትዮጵያን ቋንቋ፣ የኢትዮጵያን ስነ ልቦና፣ የኢትዮጵያዊነትን ቀለም ቅንጣት እውቀት ሳይኖራቸው ስጋና ነፍሳቸው ብቻ እየቀለቡ የኖሩ፣ ከዛ በኋላ የኢትዮጵያ ጠልነታቸውን ጥግ እኔ አንድ አጎዋ የሚባል ስምምነት አለ እና እዛ ላይ በጣም ነው የእውነት ለካ እስካሁን ድረስ ኢትዮጵያን የመሯት ኢትዮጵያን የሚጠሉ ሰዎች ነበሩ ብዬ እንድል ያደረገኝ። አጎዋ ማለት ከዚህ ምናልባት በዚህ ላይ በደንብ መረጃ ለመስጠት ከተፈለገ በዚህ በአሜሪካን የሰጠችን ለአፍሪካውያን የተሰጠ እድል ነው። በአሜሪካ የቀድሞ ፕሬዚዳንት ቢል ክሊንተን ዘመነ ስልጣን በ2000 እንደ አውሮፓውያን አቆጣጠር ማለት ነው። ይሄ ያኔ ነው የተጠነሰሰውና Africa Growth and Opportunity Act የሚል፣ አጎዋ በሚል ማለት ነውና ሕግ ወጥቶለት አፍሪካውያን በንግድና በኢንቨስትመንት መስክ ወደዚህ ለማገዝ በሚል ማለት ነው። አፍሪካውያንን በዚህ በንግድና በኢንቨስትመንት ለማገዝ በሚል አላማ ነው ይሄ እየተተገበረ የቆየው ማለት ነው። እና እንግዲህ አስብ፣ ከ2000 ጀምሮ በአውሮፓውያን አቆጣጠር almost 21 ዓመታት አካባቢ ነው እንግዲህ initiative የነበረው። ከዛ በኋላ የመጀመሪያው ምዕራፍ ለ15 ዓመታት እንዲቆይ ያኔ ተፈርሟል። ከዛ ይራዘም ተብሎ ደግሞ 15 ዓመት ነበረ deadline የነበረው። ከዛ በኋላ ተራዝሟል። ይህ የገበያ እድል ለአፍሪካ ሀገሮች የተሰጠ መብት ነው። የአፍሪካ ሀገሮች ያመረቷቸውን ምርቶች አሜሪካ ገበያ ላይ ከቀረጥ ነፃ ይሸጣሉ ማለት ነው። ስምምነቱ እንደዛ ነው። ስለዚህ እኛ ሀገር ላይ አሁን የምታያቸው ይሄ ትልልቅ የሚባሉ ኢንዱስትሪዎች እሱን መሰረት አድርገው ነው የተመሰረቱት። ከውጭ የመጡት ኢንቨስተሮችም ጭምር አጎዋን መሰረት አድርገው እዚያ አምርተው በዚህ በአፍሪካ ስም እዛ ወስደው ምርቶቻቸውን ለመሸጥ ነው የመጡት። ኢትዮጵያ ደግሞ በዚህ በጣም በርካታ ሚሊዮን ዶላር ታገኛለች። ልብ በል። ይሄንን አሜሪካ የሰጠችውን እድል ኢትዮጵያ እንድታቋርጥ እየወተወቱ ነው ያሉት። እነዚህ ኢትዮጵያን ይጠሉ የነበሩ፣ ኢትዮጵያን ለ20ና ለ30 ዓመታት ሲመሩ የነበሩ መሪዎች ናቸው ይህን እያደረጉ ያሉት።
ስለዚህ ነው እንግዲህ 2014 ላይ እንደዚህ አይነት አስተሳሰብ ያላቸው ኢትዮጵያውያን ካሉ ልቦና እንዲሰጣቸው።
ኢትዮጵያን እየጠላህ ኢትዮጵያ ውስጥ መቀመጥም ኢትዮጵያን መምራትም አንፈቅድም እኛ።
ከባድ ነው፣ በጣም ከባድ ነው። እና እንደነዚህ አይነት እንግዲህ እንዴት አድርገህ ነው የምታወዳድረው? የውጭ ዜጋ መጥቶ ስለ ኢትዮጵያ ጥሩነት እየተናገረ ኢትዮጵያን መጥላት አይቻልም እያለ ከውስጥ ሆኖ ደግሞ ኢትዮጵያን የሚጠላ ኃይል፣ ኢትዮጵያዊ ነኝ እያለ የሚጠላ ሰው ሲኖር ደግሞ ሁለቱን ማነጻጸር በፍጹም ከባድ ስለሆነ ለማንኛውም 2014 እንግዲህ የሰላም፣ የፍቅር፣ የአንድነት እንዲሆንልን ሁላችንም መጸለይ ይኖርብናል። ክፍተቶቻችንንም ደግሞ እንደዚሁ እየሞላን እንደዚሁም ደግሞ ለውጭ ጠላት ደግሞ መሳሪያም ከመሆን መገልገያም ከመሆን ራሳችንን አርቀን ኢትዮጵያ ወደፊት እንድታድግ የራሳችንን ሚና መጫወት ይኖርብናል እንጂ በማፍረስ በኩል ሚና እንዳይኖረን ለሁሉም ለሚያደምጡንና እንዲሁም ለማያደምጡን ሁሉ በሌላ አጋጣሚ መልእክት እናስተላልፋለን። እንግዲህ ቅድም እንዳልኩህ ሪፖርቶች አሉን። ከዚህ ከ2013 ጋር በተያያዘ ሰፋ ያለ ዝግጅት አለን። ለማንኛውም እሱን ዝግጅት እናስደምጣለን። እሱን አድምጠው እንደጨረሱ ደግሞ አድማጮቻችን መስጠት ካለባቸው በ011 554 33 16 ወይም በ011 554 33 19 እየደወሉ አስተያየታቸውን ሊሰጡን ይችላሉ።
I think ትንሽ አርፈን ብንመጣ ይሻላል ወይስ ምንድን ነው?
የበዓልን በተመለከተ እንዳልከው የዚህ 2013ን በተመለከተ ጠቅለል ያለ ሪፖርት አለ የተሰራ። ከዛ ግን ውጪ 2014 ለመላው ኢትዮጵያውያን እንግዲህ አባይ ጓዳ የመጨረሻ ፕሮግራማችን የመጨረሻ ስንብታችን ነው። በጳጉሜ ላይም ከአባይ ጋር በተያያዘ፣ ከህዳሴ ግድብ ጋር በተያያዘ በወፍ በረር ያሉ መረጃዎችን ካልሆነ በስተቀር ጳጉሜን አምስቱን ቀናቶች በጣም special ዝግጅት አዘጋጅቷል አዋሽ 90.7 ኤፍኤም።
በጣም ጥሩ።
So ይሄ የመጨረሻ ፕሮግራማችን እንደመሆኑ መጠን ለመሰናበት አይደለም። እንደሚሞት ሰው አደረኩት እንዴ?
ደንግጠዋል። አሁን የሰሙ አድማጮች እነዚህ ሰዎች ዛሬ የመጨረሻቸው ነው
ኑዛዜ እያሰሙ ነው። እንደዛ እንዳይሆን እንኳን አደረሳችሁ። መጪውን አዲስ ዓመት በአዲስ ማንነት መቀበል ያስፈልጋል። ኢትዮጵያን ለማንም አሳልፎ ባለመስጠት፣ በተለይ ደግሞ የዲጂታል ቴክኖሎጂ ተጠቃሚ የሆናችሁ ውድ የኢትዮጵያ ልጆች ትዊት በማድረግ በመቀላቀል የህዳሴ ግድብን በተመለከተ አሁን የአጓም ላይ በነገራችን ላይ በተመሳሳይ በጣም ከፍተኛ ስራ የዲጂታል ቴክኖሎጂው እየተሰራበት የማህበራዊ ትዊት በማድረግ retweet በማድረግ በጣም ከፍተኛ ስራ እየተሰራ ያለው አንዱ በዚህኛው በዲጂታሉ ዲፕሎማሲ ነውና ከዛ ጋር በተያያዘ ሁሉም ኢትዮጵያዊ መረባረብ መቻል አለበት። ምንድን ነው እየሆነ ያለው መሰለ? አሁን ልክ አንተን attack ማድረግ የሚፈልግ አንድ ነገር react ሲደረግ no ብሎ retweet ታደርጋለህ ማለት ነው። አንተ ገባህ? ያ ድምጽ ነው፣ ያ ድምጽ ነው አሁን ሌሎች እንዲናገሩልህ የሚያደርገው። እኛ አይደለም እየተናገርን ያለ ነው እኮ፣ ስለኛ ሌሎች እየተናገሩ ነው። ይሄ ደግሞ እየሆነ ያለው እኛ መረጃዎቻችንን በበቂና በደረጀ መልኩ ለሌላው ዓለም በደንብ ማሻገር ስንችል ነውና ይህንን መውሰድ መቻል አለባቸው። አዲስ ማንነት ብለን ስንል እንግዲህ አሮጌ ማንነት ነበረን ወይ ብላችሁ ጥያቄ ልታነሱ ትችላላችሁ። አዎ፣ ትላንት አላስፈላጊ የሆኑ ነገሮች ነበሩ፣ ይዘናቸው ለዘመናት ተሸክመናቸው የኖርናቸው። ይሄ አንድ ተሳቢ ሼልቶም ይባላል አይደል? ወይም ከኋላ ደግሞ ተሳቢ ሼልቶ ከቆረጠ already ተሳቢው ብቻውን ይሄዳል ማለት ነው። ይሄ ገቢናውን የያዘው መኪና ብቻውን ይሄዳል። አንዳንድ ጊዜ አላስፈላጊ የሆኑት የጫናቸው ተሳቢዎች አሉ። እነሱን ማስወገድ ያስፈልጋል። በጣም በርካታ በአስተሳሰብ፣ በአካል፣ በስነ ልቦና፣ በስራ፣ በሌሎችም ነገሮች የጫናቸው በጣም በርካታ ነገሮች አሉና በተለይ ደግሞ ንጽት ያለች የንስሐ ኢትዮጵያዊነት ታስፈልገናለችና እሱ ላይ በደንብ መሰራት እንዳለበት በዚሁ አጋጣሚ ለመጠቆም ነው። አንዳንድ አካባቢያችን ላይ የህዳሴ ግድብን በተመለከተ፣ ኢትዮጵያን በተመለከተ፣ የውስጥ ጠላቶቻችንን በተመለከተ መረጃዎችን በንቃት ማህበረሰቡ መከታተል መቻል አለበት። አንድም ይሁን ሌላ ዞሮ አንተ ቤት እስካንኳኳ ድረስ አይደለም ችግር መጠበቅ ያለብህ። በሀገር ደረጃ ላይ የተፈጠረ ማንኛውም ችግር አንተ ቤት እያንኳኳ ነው ማለት ነው። ነገ እየመጣልህ ነው ማለት ነው። ስለዚህ በንቃት ሀገራችንን መጠበቅ ያስፈልጋል። ሁላችንም ለሀገራችን ዲፕሎማቶች ነን፣ አምባሳደሮች ነን፣ ዘብ ነን አይደለ? ጦርነት ሲጀመር አይደለም መሳሪያ ይዘህ ወደ ግንባር የምትሄደው።
እንዲያውም ምን አስታወስከኝ መሰለህ ማሜ፣ ምናልባት መልእክት እየተባልን ነው እንጂ ግን ይችን ብቻ ልናገራትና አንድ ሶሪያዊ እዚህ ኢትዮጵያ ውስጥ በስደት የመጣ ለኢትዮጵያውያን ምክር ሲሰጥ ተብሎ የሰማሁት ነው። ሶሪያ የመጀመሪያው ጥይት ስትተኮስ ያ ጥይት እኔ ካለሁበት አካባቢ 1000 ምናምን ኪሎ ሜትር ይርቅ ነበር አለ። እና የኔ ሀገር ሰላም ነው፣ እዚህ 1000 ኪሎ ሜትር 1000 ምናምን ኪሎ ሜትር መቼም አይደርስም ብለን በጣም ተረጋግተን ስለ ሌሎች አንጨነቅም ነበረ። በኋላ ግን በሚገርም ፍጥነት ያ ከ1000 ምናምን የተተኮሰው ጥይት እኛም ሰፈር ደርሶ ሶሪያ ፈርሳለችና ሀገራችሁን በንቃት ጠብቁ የሚል መልእክት አስተላልፏልና እኛም ሩቅ ነው ብለን ማሰብ የለብንም። ያለንበትን አካባቢ በቅርበት ከጸጥታ ኃይሎች ጋር በመተባበር፣ ከሚመለከታቸው አካላት ጋር በመተባበር ሁላችንም ሀገራችንን ልንጠብቅ ይገባል የሚለውን መልእክት።
ሌቦችንም በመጠቆም አሁን 9977 ላይ የአዲስ አበባ ከተማ አስተዳደር የነጻ መጠቆሚያ መስመር አውጥቷል። 9977። ሌቦችንም በየአካባቢው ያሉ አላስፈላጊ የሆኑ የኮንትሮባንድ፣ ሌሎች ይሄ ደንቡን በተመለከተ ምናልባት እሱ ላይ መረጃዎች ልንሰጥ እንችላለን። ግን አካባቢያችን ላይ አላስፈላጊ የሆኑ ነገሮችን ስናይ አገራችንን የሚጎዳ፣ ግለሰቦችን የሚጎዳ፣ በተለይ ደግሞ እንደ ሀገር መታየት ያለባቸው ብዙ ነገሮች አሉና እነዛን በተመለከተ እኔ እናንተ ዘብ ካልቆምን፣ አድማጮች፣ ይህንን ፕሮግራም የሚያደምጡ አድማጮች በየአካባቢያቸው ዘብ መቆም ካልቻሉ፣ አይደል? ማታ ማታ እኮ ሮንድ ውጡ እንባላለናል። አካባቢውን ወጥተህ ጠብቅ እየተባልክ ነው ማለት ነው።
እኔ ብዙ ጊዜ ወጥቻለሁ። በነገራችን ላይ ዱላዬን ይዤ።
እንኳንም ሰክሬ ያላለፍኩ አንተ መስመር። ለሁሉም የተከበራችሁ አድማጮች፣ ሁላችንም ለሀገራችን መጻኢ ዕድል አብረን መቆም እንዳለብን ለመንገር ነው። በያላችሁበት ሰላማችሁ ይብዛ። የተከበራችሁ አድማጮቻችን፣ የአባይ ጓዳ የ2013 የመጨረሻውን ፕሮግራም እያደመጣችሁ ትገኛላችሁ። 2014 ላይ እንግዲህ በአዲስ መንፈስ በአዲስ ማንነት የአባይ ጓዳ አዳዲስ feature ኦችን ጨምሮ በተለይ ከመረጃ አሰጣጥ አንጻር በዲፕሎማሲን በተመለከተ እንደዚሁ ጠንከር ያሉ ሀሳቦችን የምናነሳበት ጊዜ ይኖረናል። ቀደም ሲል 2013 ላይ የነበሩ በርካታ ሀሳቦች ምንድን ነው ያስተናገደችው ከህዳሴ ግድብ ጋር ኢትዮጵያ በ2013 ምን ምን አስተናገደች የሚል እንደው ላይገልጽልን ይችላል። አሁን የ almost ለ20 ደቂቃ አካባቢ የተሰራ documentary ነው፣ ሬዲዮ documentary format ነው። ላይገልጽልን ይችላል። ግን ደግሞ እንዲሁ ለማስታወስ ያህል ወደ ኋላ ሄደን ወደፊትም ደግሞ ያሉትን ለማስቀጠል እንዲቻል ብለን ነው ያነሳነው። ተጨማሪ ሀሳብ ካለ ጨምርና አለኸኝ ቢተው በጣም አብረን እንድናደምጠው የጓጓ ይመስለኛል።
አዎ፣ ወደ እሱ ብንሄድ ነው የሚሻለው። ትንሽ ረዘም ስለሚል ይመስለኛል። እንደገና ግጥሞችም አሉ መሰለኝ። እነሱንም ለማድመጥ እንድንችል እንደገና ደግሞ የተወሰኑ
አድማጮች የ2013 የመጨረሻ አድማጮች ብለን
መቀበልም እንድንችል I think ወደ ፕሮግራሙ ብንሄድ ነው የተሻለ የሚሆነው።
እሺ፣ አድምጠን እንምጣ።
የኢትዮጵያ ህዳሴ ግድብና የአረቦች መገናኛ ብዙሃን አዘጋገብ ከመስከረም እስከ መስከረም። ሀገራችን ኢትዮጵያ የበይ ተመልካች ሆና ሌሎች የደረሱበት እንዳትደርስ በሴራ ተተብትባ ከድህነት አሮንቃ እንዳትወጣ ደግሞ በጦርነት ላይ ጦርነት እየተዘጋጀላት እነሆ ለዘመናት ተጨቁና ኖራለች። በዚህ በደረሰባት የተቀነባበረ ሴራ ምክንያት ህዝቦቿ ከጨለማ ወደ ብርሃን እንዳይዘዋወሩ ኋላ ቀር በሆነ የኃይል አማራጭ እየተጠቀሙ በርካቶች ለአይነ ስውርነት ሲጋለጡ፣ ቀሪዎቹ ደግሞ በየቀኑ በሚታጠኑት ጭስ ምክንያት የሳይነስና የአስም በሽተኛ እንዲሆኑ ምክንያት ሆኗል። ግብፅና ሱዳን ገና ለገና ኢትዮጵያ አንድ ቀን ልትባንን ትችላለች፣ የባነነች ጊዜ ደግሞ አባይን መጠቀሟ አይቀርም በሚል መሰሪ አስተሳሰብ እነሆ ኢትዮጵያን ከሁሉም ስምምነቶች ውጪ በማድረግ አባይን በብቸኝነት መጠቀም የሚያስችላቸውን ስምምነት በመፈራረም የኢትዮጵያን አንጡራ ሀብት አባይን ብቻቸውን መጠቀማቸው ሳያንሳቸው ሰርተንም እንዳንበላ ሴራቸውን አጠናክረው በመቀጠልና እርስ በርሳችንም እንዳንተማመን ብሎም እንድንጨራረስ የተለያዩ ማሰልጠኛና ማጥመቂያ ማዕከላትን በማዘጋጀት ተላላኪዎቻቸውን ሲያሰለጥኑ ኖረዋል። ሀገራችን ኢትዮጵያ ከዚህ ሁሉ ግፍና መከራ በቃኝ ብላ ለመውጣት የተለያዩ ስራዎችንና እቅዶችን በማውጣት ከፍተኛ ስራ ስትሰራ የቆየች ሲሆን በ2011 እንደ አውሮፓውያኖች አቆጣጠር የታላቁን ህዳሴ ግድብ መጀመር አበሰረች። ስመጥሯ አስቴር አወቀ አያለው ማማሩ ስትል ያዜመችው ዘመን ተሻጋሪ ዘፈኗን ማስታወስ የጀመርኩት ድህነት የበታችነት ስሜትንና በራስ አለመተማመንን እንደሚያስከትል እየተረዳሁ ከመጣሁ በኋላ ነው። ከታላላቅ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎችና ኸሊፋዎች አንዱ የሆኑት ዑመር ረዲየላሁ ዐንሁ በአንድ ቀን በአንድ ወቅት ድህነት ሰው ቢሆን ኖሮ እገድለው ነበር ያሉትን ወርቃማ ንግግር እዚህ ላይ ማስታወሱ ተገቢ ይመስለኛል። ኢትዮጵያ ምንም እንኳን ከጥንትም ከጠዋትም ጀምሮ ከአጎራባች ሀገሮች ጋር መልካም ግንኙነት ቢኖራትም ግብጽ ግን በተደጋጋሚ ኢትዮጵያ በእነዚህ ሀገራት ተሰሚነት እንዳይኖራት በርካታ ሴራዎችን ስትጠነስስ ኖራለች። በዚህም የተነሳ ጎረቤት ሀገሮች ለኢትዮጵያ ያላቸው አመለካከት የተሳሳተ እንዲሆንና ግንኙነታቸውም ሁሌም ቢሆን በጥርጣሬ ላይ የተሞላ እንዲሆን ሰርተዋል። ይህ የሆነው የኢትዮጵያን ድህነት መሰረት አድርገው መሆኑን የተረዳችው ኢትዮጵያ የፖለቲካ የበላይነት ቀጣይነት የሚኖረው የኢኮኖሚ የበላይነትም አብሮ ማምጣት ሲቻል በመሆኑ እነሆ እንደ አውሮፓውያን አቆጣጠር በ2011 ኢትዮጵያ በዓለም 10ኛ በአፍሪካ አንደኛ የሆነውን ግዙፍ ፕሮጀክት ጀመረችው።
በጀመርነው የህዳሴ ጉዞ አበረታች ውጤት ማግኘት መጀመራችንን የሚያሳይ፣ ከእንግዲህ በአባይ ተፋሰስ ላይ ባለቤትና ተጠቃሚ እንጂ የበይ ተመልካች እንደማንሆን፣ በተፈጥሮ ሀብታችን በአግባቡ እንዳንጠቀም የሚከለክለን ኃይል እንደማይኖር የሚያረጋግጥ የስኬታማ ጥረታችን ሐውልት ነው። በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች፣ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
ኢትዮጵያ ይህን ፕሮጀክት ስትጀምር የዓለም ባንክም ሆነ ሌሎች ዓለም አቀፍ ተቋማት በግብጾች ሴራ ምክንያት እርዳታም ሆነ ብድር ማግኘት እንደማይቻል ስለተገነዘበች በሕዝብ የሚሰራ የመጀመሪያው ዓለም አቀፍ ግዙፍ ፕሮጀክት ሆኖ ተበሰረ። ይህን በደንብ የተረዱት ግብፃውያን በደስታ ፈነጠዙ፣ ጮቤም ረገጡ። ምክንያቱም ይህች የሚላስ የሚቀመስ የሌላት ድሃ ኢትዮጵያ ይህን ግዙፍ ፕሮጀክት በሕዝብ መዋጮ ልትሰራው አትችልም ሲሉ ደመደሙ። ለሕዝባቸውም ይህንን ዜና አበሰሩ። የኢትዮጵያ ህዳሴ ግድብ ስጋት ሊሆናችሁ አይገባም። ምክንያቱም ኢትዮጵያ ደሃ ናት። ስለሆነም አንድ እርምጃ መሄድ አትችልም። የማታ ማታ አበድሩን ብላ ወደ ዓለም ባንክ ስትመጣ ማመልከቻዋን ቀዳደን ቅርጫት ውስጥ እንወረውረዋለን ሲሉ አረጋገጡላቸው። አንዳንድ ጉዳዩን በትኩረት የሚከታተሉ ኢትዮጵያውያን ግብፅ ለኢትዮጵያ ህዳሴ ግድብ ግንባታ ይሁንታ የሰጠችው ለምንድን ነው? የቴክኒክና የምህንድስና ባለሙያዎቿስ ቦታው ድረስ ሄደው አይተው ለምን ይሰራ አሉ? የ2015ቱን ስምምነትስ ለምን ፈቅደው ፈረሙ? የሚሉትን በርካታ ጥያቄዎች ያነሳሉ። መልሱ እጅግ ቀላልና አጭር ነው። አዎ፣ ግብጾች መጀመሪያ አካባቢ ለኢትዮጵያ ህዳሴ ግድብ ያሳዩት መለሳለስ የምቀኝነት አባዜያቸው ለቋቸው ወይም ከሴረኝነት አስተሳሰባቸው ወጥተው ሳይሆን ተዋቸው፣ የትም አይደርስም፣ ችለው አንድ እርምጃ እንኳን አይሄዱም፣ ይጀምሩትና ሲያቅታቸው ይተውታል የሚል የተሳሳተ አስተሳሰብ አስሮ ይዞልን እንጂ። በእርግጥ መካድ የሌለብን አንድ ሐቅ አለ። ሱዳኖች ለኢትዮጵያ ህዳሴ ግድብ እጅግ በጣም ጥሩ የሚባል አቋም ነበራቸው። በዑመር አልበሺር ዘመን ግድባችንን ቦታው ድረስ በመሄድ ያዩ፣ ቦንድ የገዙ፣ አባይን ዓመቱን ሙሉ ልናገኘው ነው ያሉ፣ መብራት ከኢትዮጵያ በመግዛት ልንንበሻበሽ ነው ያሉ ሱዳናውያን እልፍ አላፍ ነበሩ። ይህንን የሱዳን መልካም አቋም ግብጾች በጥሩ ዓይን አልተመለከቱትም። ያው ነገሩ ድመት መልኩሳ አመሏን አትረሳ ነውና የተዳፈነውን ጥላቻቸውን፣ ምቀኝነታቸውንና ሴራቸውን ኢትዮጵያንና ሱዳንን የማናከስ የማይቋረጥ ስራቸው አድርገው ቀጠሉበት። በበጀት፣ በእቅድ፣ በምሁራን፣ በፖለቲከኞቿ ሁሉ ሳይቀር የሚዘወር ሴራዋን ዘረጋች ግብጽ። የኢትዮጵያ ህዳሴ ግድብ ግንባታ ከዕለት ወደ ዕለት እያደገና ለውጥ እያሳየ በመጣ ቁጥር የግብጾች ሴራም እንዲሁ አይነቱና ጥልቀቱ ስፋቱ እየጨመረ መጣ። ሱዳንን ከኢትዮጵያ ከማጣላቱ ሴራ በተጨማሪ ኢትዮጵያን ከውስጥ መበጥበጥ፣ ስለ ግድባችን ደግሞ የሐሰት ፕሮፓጋንዳዎችን በመንዛት በዓለም አቀፉ ማህበረሰብ ዘንድ የተጠላ እንዲሆን ከማድረግ ጎን ለጎን ዓለም አቀፋዊ ይዘት እንዲኖረው በማድረግ ጉዳዩ የዓለም እንዲሆን ብዙ ሰሩ፣ ደከሙ፣ ለፉ። በእርግጥም የኢትዮጵያን ህዳሴ ግድብ ዓለም እንዲያወራበት፣ እንዲነጋገርበትና ጣልቃም እንዲገባ በማሰብ ፋይሉን ጎትተው እስከ ጸጥታው ምክር ቤት ድረስ የወሰዱት ሲሆን የኢትዮጵያ የውስጥ ችግሮችን ጨምሮ የጸጥታው ምክር ቤት በኢትዮጵያ ጉዳይ 8 ጊዜ ስብሰባ አድርጓል። ሆኖም ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሀያላን ሀገራትንና የአፍሪካ ሀገራት ያሳዩት አቋም እጅግ ጥሩ ነበር ብቻ ሳይሆን የግብጾችን እና የሱዳኖችን እንዲሁም የተባባሪዎቻቸውን አንገት ያስደፋ ነበረ። የኢትዮጵያ ህዳሴ ግድብ ድርድር መካሄድ ያለበት በአፍሪካ ህብረት ብቻ ነው። አራትዮሽ ድርድር የሚለው ነገር ተቀባይነት የለውም። የኢትዮጵያ ህዳሴ ግድብ የልማት እንጂ የኒውክሌር ማበልጸጊያ አይደለም። የጸጥታው ምክር ቤት የውሃ ጉዳይ አይመለከተውም።
ጣልቃ መግባት ካስፈለገም የሶስቱም ሀገራት ይሁንታ ያስፈልገዋል የሚሉና ሌሎች አንጀት አርስ ሀሳቦች ተንጸባረቁ። ተመስገን። ቀደም ሲል ለመግለጽ እንደሞከርኩት የኢትዮጵያ ህዳሴ ግንባታ 1% በጨመረ ቁጥር የግብጾች የልብ ምትም በእጥፍ ይጨምራል። ተኝተው ይባንናሉ። እንቅልፋቸው በቅዠት ይሞላና በቅዠት ላይ የተመሰረተ እቅድና ፕላን ያወጣሉ። ሴራቸውም በዛው ልክ ይጨምራል። የሐሰት ፕሮፓጋንዳቸውም እንዲሁ። ታዲያ በዚህ ግድብ የተነሳ ኢትዮጵያ ከሁሉም አቅጣጫ ጦርነት ተከፈተባት። በታሪኳ አይታው የማታውቀውን ከባድ ፈተና እያስተናገደች ነው። ሁሉንም ሴራ በህዝቦቿ የተባበረ ክንድና አንድነት እየመከተችው ነው። ይህች ባቄላ ካደረች አትቆረጠምም እንዲሉ ኢትዮጵያ የጀመረችው የራስ በራስ የብልጽግና ጉዞ ለግብፃውያን ብቻ ሳይሆን ለምዕራባውያንም አልተመቻቸውም። ይህ የኢትዮጵያ አልታዘዝም አቋም ለሌሎች የአፍሪካ ሀገራትም መጥፎ አርአያ ይሆናል ብለውም ሰጉ። እናም ጫናቸው በረከተ፣ አየለ። አይናቸውን በጨው አጥበው ቀዩን ጥቁር፣ ጥቁሩን ነጭ፣ አሞራን ጅግራ ማለት ጀመሩ። ኢትዮጵያ ግን ፍንክች ወይ ፍንክች በማለት በአቋሟ ጸናች። ከመስከረም 2013 እስከ ነሐሴ 2013 ለአንድ ዓመት ያህል ከአረብ መገናኛ ብዙሃን በተለይም ከግብፅና ከሱዳን መገናኛ ብዙሃን በኩል ፈርጀ ብዙ የሆኑ እልህ አስጨራሽ ዘመቻዎች ተከፈቱብን። አዋሽ 90.7 ኤፍኤምም ዘወትር ሰኞ፣ ሮብና አርብ እነዚህን የአረቦች ዘገባ እያበጠረና እየለየ በማምጣት ለውድ አድማጮቹ እየተረጎመ ሲያስደምጥ ከርሟል። ምንም እንኳን ከግብጾችና ሱዳኖች ምቀኝነትና ሴራ አንጻር ዓመቱን ሙሉ የተከፈቱብንን የሐሰት ፕሮፓጋንዳዎች በዝርዝር እናውጋችሁ ብንል ሌላ አንድ ዓመት የሚያስፈልገን ቢሆንም፣ ሆኖም ግን ለአገላለጽና ለአቀራረብ ይመች ዘንድ በሚከተለው ሁኔታ ከፋፍለን ወደ እናንተ ለማድረስ ወደድን። አንደኛ፣ የሚዲያ ጫናዎች፣ ሁለተኛ፣ የዲፕሎማሲ ዘመቻዎች፣ ሶስተኛ፣ የፉከራና ዛቻ ሴራ፣ አራተኛ፣ የኢትዮጵያን የማተራመስ ሴራ፣ አምስተኛ፣ ሱዳንን ከኢትዮጵያ ጋር የማጣላት ሴራ፣ ስድስተኛ፣ ከግብፅ የተሰሙ አስቂኝና አስገራሚ ነገሮችና በመጨረሻም ጠቅለል ያሉ መልእክቶችን ለተለያዩ መስሪያ ቤቶቻችን በማስተላለፍ ይህን ሰፋ እና ዘርዘር ያለ ሪፖርት የምናጠናቅቅ ነው የሚሆነው። ውድ የአዋሽ 90.7 ኤፍኤም ተከታታዮች፣ ወደ እነዚህ ነጥቦች ዝርዝር መረጃ ከመሄዳችን በፊት ቀደም ሲል እንደገለጽኩት ራዲዮ ጣቢያችን በሳምንት 3 ቀን የሚዲያ ዳሰሳና በሳምንት አንድ ቀን ከአባይ ጓዳ የተሰኘ እጅግ በሕዝብ ዘንድ ተደማጭነትና ተቀባይነትን ያገኙ ፕሮግራሞች አሉት። በሳምንት 3 ቀን የ3 ሰዓት ፕሮግራምና ከአባይ ጓዳ በሳምንት 2 ሰዓት፣ በድምሩ በሳምንት ለ5 ሰዓት ስለ ህዳሴ ግድባችንና ስለ ኢትዮጵያ እናወራለን ማለት ነው። ስለዚህ በአንድ ዓመት ውስጥ ከ240 ሰዓት ያህል ስለ አባይና ስለ ኢትዮጵያ አውርተናል፣ ተንትነናል፣ ለህዝባችን አስተምረናል። በአንድ ቀን በአማካኝ ስድስት ዜናዎችን ይዘን በመቅረብ የምንተነትን ሲሆን በሳምንት የአባይ ጓዳን ጨምሮ 24 ዜናዎችን ይዘን ወደ አድማጮች ቀርበን ነበረ ማለት ነው። ይህን የሳምንቱን የዜና ብዛት ወደ አንድ ዓመት ስንቀይረው ደግሞ በአንድ ዓመት ውስጥ 1152 ዜናዎችን ይዘን በእነዚህ ላይ ደግሞ ትንታኔ በመስጠት ለውድ አድማጮቻችን አረቦች ስለኛ ምን እያሰቡ ነው፣ ምንስ እየጻፉ ነው በሚሉት ጥያቄዎች ዙሪያ ግንዛቤ በመስጠት የድርሻችንን የተወጣን መሆኑን በዚህ አጋጣሚ ማስታወሱ ተገቢ ይመስለኛል። ይህ ጥረት በ2014ም ተጠናክሮ የሚቀጥል መሆኑንም በዚህ አጋጣሚ ለመግለጽ እንወዳለን። ወደ ነጥቦቻችን ስንመለስ፣ አንደኛ፣ የኢትዮጵያ ህዳሴ ግድብና የግብፅና ሱዳን ሚዲያዎች ጫና የሚለውን እንመለከታለን። ግብፅም ሆነች ሱዳን ስለ ኢትዮጵያ ህዳሴ ግድብ ሳይጽፉ ውለው አድረው አያውቁም። ስለኛ የሚጽፉት ወደውን እንዳልሆነ ወይም ስለ ኢትዮጵያ ህዳሴ ግድብ ትክክለኛ እውነታዎችን ለማሳወቅ ሳይሆን የዚህ ፕሮጀክት እንቅፋት ለመሆን የተሳሳተ ግንዛቤና መረጃ ለመስጠትና ሲቀጥልም ዓለም አቀፍ ጫናዎች እንዲበረቱብን ለማድረግ መሆኑን ለእናንተ ለውድ አድማጮቻችን መንገር ለቀባሪ ማርዳት ነው የሚሆነው። በኢትዮጵያና በኢትዮጵያ ህዳሴ ግድብ ዙሪያ ሁሉም የግብፅና የሱዳን ጋዜጦች በየቀኑ ይጽፋሉ ለማለት ባያስደፍርም ስለ ኢትዮጵያ ሳይጽፉ ግን ቀርተው አያውቁም። አንዱ ጋዜጣ ዛሬ ባይጽፍም ሌሎች ግን ትኩረት ሰጥተው ሲጽፉ ይስተዋላሉ። ቀደም ብለን እንደገለጽነው በቀን እስከ ስድስት ዜናዎች ወደ አድማጮች የምናደርሰው የተመረጡትን ብቻ ነው። ማለትም ለአድማጭ ብለን የመረጥናቸውን ማለት ሲሆን የምናወርዳቸው ዜናዎች ግን በቀን እስከ 8 ይደርሳሉ። ያ ማለት በሳምንት 32 ዜናዎችን እናወርዳለን። ስለዚህ በዓመት ውስጥ ያወረድናቸው ዜናዎች ብዛት 1536 ዜናዎች ደርሰዋል። እንግዲህ ከዚህ እንደምንረዳው የግብፅና የሱዳን መገናኛ ብዙሃን ወይም ጋዜጦች ምን ያህል ስለኛ ትኩረት ሰጥተው እንደሚጽፉና ምን ያህል እንደዘመቱብን ያሳያል። ሁለተኛ፣ የኢትዮጵያ ህዳሴ ግድብና የግብፅና የሱዳን የተናበበ የዲፕሎማሲ ዘመቻ። የኢትዮጵያ ህዳሴ ግድብ ከተጀመረበት ከ2011 ጀምሮ በሶስቱ ሀገሮች ኢትዮጵያ፣ ሱዳንና ግብጽ መካከል ከጊዜ ወደ ጊዜ እየተባባሱ የመጡትን አለመግባባቶች ለመፍታት የተለያዩ ድርድሮች ሲከናወኑ ቆይተዋል። ሆኖም የግብጽ በድርድሩ የመቆየት ነገር በርካቶችን ሲያጠያይቅ የነበረና አሁንም ለአንዳንዶቻችን ገና ያልተመለሰ ጥያቄ ነው። ግብጾች ወደ ኢትዮጵያ ህዳሴ ግድብ ድርድር የገቡትና ብሎም ለረጅም ጊዜ በትዕግስት የቀጠሉት ስምምነት ላይ ለመድረስ ፈልገው ሳይሆን በዋናነት ሁለት ዓላማዎችን ለማሳካት ነው። ሁለቱም በኢትዮጵያ ላይ የጀመሩትን የዲፕሎማሲ ዘመቻ ለማጠናከር እንዲያግዛቸው ነው። እነዚህ ሁለት ዓላማዎችም አንደኛው የአፍሪካ ህብረት የማደራደር አቅም የለውም፣ ስለሆነም ዓለም አቀፉ ማህበረሰብ የአደራዳሪዎችን ቁጥር በመጨመር የሱዳን አራትዮሽ ሐሳብ እንዲሳካ ለማድረግ አልሞ የተሰራ ነው። ሁለተኛው ደግሞ ግብጽ ለረጅም ዓመት በትዕግስት ተደራድራለች። ሆኖም በኢትዮጵያ ግትር አቋም ምክንያት ድርድሩ ስላልተሳካ ሌሎች የዲፕሎማሲ ጫናዎች ይጣልባት የሚለውን የራሳቸውን ህልምና ቅዠት ዳር ለማድረስ መሆኑን ልብ ልንል ይገባል። የሆነ ሆኖ የግብጽ ሚዲያ ከሚያወሷቸው ዲፕሎማሲያዊ ነክ ዜናዎች መካከል እየመረጥን በሳምንት እስከ ሁለት ዜናዎችን ያመጣን ሲሆን ከመስከረም እስከ ዛሬዋ ቀን ድረስ ከ96 እስከ 120 የሚደርሱ ዲፕሎማሲ ጫናን ኢላማ ያደረጉ ዜናዎች ግብጾችና ሱዳኖች ባንድ ላይ በጥምረት ጽፈዋል። የእነዚህ የዲፕሎማሲ ዜናዎቻቸው ዓላማ በኢትዮጵያ ህዳሴ ግድብ ላይ የተሳሳተ መረጃ መስጠት፣ ከዛም በዚሁ በግድባችን ዙሪያ ለሚደረጉ ዓለም አቀፍ ስብሰባዎች የቅድመ መረጃ በመስጠት በኢትዮጵያ ላይ የዲፕሎማሲ ጫና እንዲፈጠር ማድረግ ነው። ሶስተኛ፣ የፉከራና ዛቻ ዜናዎች። ከዲፕሎማሲ ዘመቻቸው ባልተናነሰ መልኩ የፉከራና ዛቻ ዜናዎች በየሳምንቱ ይጻፋሉ። ቁጥራቸውም ከዲፕሎማሲው ቢጨምሩ እንጂ አያንሱም። በዚህ ረገድ ግብጾች ምንም እንኳን በተለያየ አጋጣሚ የህዳሴውን ግድብ ስለማፍረስ ማውራት ከጀመሩ ቢቆዩም የቀድሞው የአሜሪካ ፕሬዚደንት ትራምፕ ግብጽ የኢትዮጵያን ህዳሴ ግድብ በቦምብ ልትመታው ትችላለች፣ ይህን ብታደርግ ደግሞ አይፈረድባትም፣ ምክንያቱም ትዕግስቷ ስላለቀ ነው ካሉ ወዲህ ግን የልብ ልብ ተሰምቷቸው እንደነበረ ጋዜጦቻቸው ከሚጽፏቸው ዘገባዎች መረዳት ይቻላል። የግብጽ ምሁራን እንደነ ዶክተር አባስ ሸራቂ፣ እንደነ ዒማዱዲን ሁሴን፣ እንደነ ዶክተር ሃኒ ሩስላን፣ እንደነ ጋዜጠኛ አምር ሙሳ፣ እንደነ ጋዜጠኛ አምር አዲብና ሌሎችም በየዕለቱ እንደሚጽፏቸው ማስፈራሪያ እና ዛቻ ቢሆን ኖሮ ኢትዮጵያ እስካሁን ስሟም አይኖርም ነበረ። በዚህ ረገድ የኢትዮጵያ የድርድር ስልት ሊመሰገንና ሊደነቅ ይገባዋል። ምክንያቱም ኢትዮጵያ እየተደራደረች ግንባታዋን መቀጠሏ ዛሬ ራሱን በራሱ የሚጠብቅ ኒውክሌር የሆነ ግድብ ባለቤት ለመሆን በቅታለች። ከዛቻና ከፉከራ የተያያዙ ዜናዎች በብዛት የሚታተሙ ሲሆን በዓመት እስከ 100 ዜናዎች ተሰርተዋል። አራተኛ፣ ኢትዮጵያን የማተራመስ እቅድና ዘገባዎች። በኢኮኖሚ የበለጸገች ጠንካራ ኢትዮጵያ፣ በጎረቤት ሀገራት ተሰሚነት ያላት ኢትዮጵያ የምትባል ሀገር በቀጠናው እንድትኖር ግብጾች ፈጽሞ አይፈልጉም። ከኢትዮጵያ ጋር እንዲህ የሚያላትማቸው አጋንንት በምን አይነት ጸሎት ከላያቸው ላይ ሊባረር እንደሚችል ጥያቄ እየሆነብን ነው። ግብጾች የግድብ አላርጂ ካለባቸው እንዳንል አፍንጫችን ስር መጥተው የደቡብ ሱዳንን ግድብ የምንሰራላቸው እኛ ነን ይላሉ። ታንዛኒያ በቅርቡ እገነባዋለሁ ያለችው ግድብም ለግብጽ ችግር እንደሌለው ራሳቸው ግብጾች እየተናገሩ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ቀን በሚቀጥሉት ዓመታት 100 ትናንሽና መካከለኛ ግድቦችን እንሰራለን ማለታቸውን ተከትሎ የግብጽ ምሁራን የሰጡትን አስተያየት የሚረሳው ኢትዮጵያዊ ያለ አይመስለኝም። ግድቡን ይጨርሱት፣ ግን ደስታውን እንዳያጣጥሙት እናደርጋቸዋለን። ግብጽ ኢትዮጵያን ለማተራመስ ከፈለገች ቀላል ነው። ከሰሜን የትግራይ አማጽያንን፣ ከታች ኦሮሞንና ኦጋዴንን እናስታጥቃለን።
በቤኒሻንጉል ክልልም አለመረጋጋትን በመፍጠር ግጭቶች፣ ጦርነቶች ከኢትዮጵያ ህዳሴ ግድብ በቅርብ ርቀት እንዲሆኑ እናደርጋለን የሚሉና ሌሎችንም እጅግ ኃላፊነት የጎደላቸው የወረዱ መግለጫዎችንና አስተያየቶችን ሲሰጡ የነበረበት ዓመት ነበረ 2013። ዞሮ ዞሮ በዚህ ኢትዮጵያን በማተራመሱ በኩል በቁጥር ከሁሉም አይነት ዜናዎች የበለጡ ዘገባዎችን ሰርተዋል። በአንድ ዓመት ውስጥ ከ150 እስከ 200 የሚደርሱ ኢትዮጵያን የሚያተራምሱ ዜናዎችን ሰርተዋል ግብጾች። አምስተኛ፣ ሱዳንን ከኢትዮጵያ የማጣላት ሴራ። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እጅግ ሚዛናዊና ከኢትዮጵያ ይልቅ በግድቡ ተጠቃሚው እኔ ነኝ ሲል የነበረው ሱዳንን ግብጾች ከብርቱ ጥረትና ልፋት በኋላ በኢትዮጵያና በሱዳን መካከል ጥርጣሬ እንዲኖርና አለመተማመን እንዲሰፍን የተሳካ ስራ ሰርተዋል። የአልበሽርን መንግስት ከመጣል ጀምሮ የሱዳን ወታደራዊ ክንፍ የግብጽ ፈረስ እስከ መሆን የደረሰበት የግብጽ ሴራ የኢትዮጵያን ትዕግስት የሚፈታተኑ በርካታ ጸብ አጫሪ ድርጊቶችን በጥምረት ፈጽመዋል። ሱዳኖች የኢትዮጵያ ህዳሴ ግድብ የቴክኒክ ችግር አለበት ብለው እንዲያምኑ አድርገዋቸዋል። ሶስት ጊዜ የጋራ የጦርነት ልምምድ አድርገዋል። ልምምዱንም የአባይ ንስሮችና የአባይ ጠባቂዎች ብለው ሰይመውታል። ሱዳን ኢትዮጵያን ወሯል። የሱዳን ወታደሮች ከአሸባሪው ህወሓት ጋር ተመሳስሎ ገብቷል። ስደተኞችን አሰልጥኖ በቤኒሻንጉልና በሁመራ በኩል ልኳል። ከዚህ ከትርምስና ሱዳንንና ኢትዮጵያን እስከ ዘላለሙ የማቆራረጥ ስራ በታቀደለትና በታሰበለት መልኩ የሄደ ሲሆን በዚህ ዙሪያ ከ100 የማያንሱ ዜናዎችን በአንድ ዓመት ለማየት ችለናል። ስድስተኛ፣ ከግብጽ የተሰሙ አስቂኝና ገራሚ ዜናዎች። ስለ ኢትዮጵያ ህዳሴ ግድብ የአረቡ ዓለም መገናኛ ብዙሃን በተለይም የግብጽና ሱዳን ጋዜጦች ስለ ኢትዮጵያ በተለይም ስለ ኢትዮጵያ ህዳሴ ግድብ ምን አሉ የሚለውን ጉዳይ ዳሰሳ በምናደርግበት ጊዜ በርከት ያሉ እጅግ አስቂኝና አስገራሚ ዜናዎችን ተመልክተናል። ከእነዚህ ዜናዎች የተወሰኑትን ለመጥቀስ ያህል 100 ሚሊዮን የሚሆኑ የኢትዮጵያ የጋማና የቀንድ ከብቶች ብቻ በዓመት 84 ቢሊዮን ሜትር ኩብ ውሃ ይጠቀማሉ። ያ ማለት ደግሞ የግብጽና የሱዳንን ዓመታዊ የውሃ ድርሻ የኢትዮጵያ ከብቶች ብቻ ይጠቀማሉ ብለዋል። ይገርማል። ኢትዮጵያ በደን የተሸፈነች ሀገር ናት። ደኖቿም ከፍተኛ የሆነ ውሃ መጠን ይጠቀማሉ። ኢትዮጵያ የውሃ ማማ ናት። ስለሆነም 74 ቢሊዮን ሜትር ኪዩብ ውሃ ምን ያደርግላታል? ኃይል ለማመንጨት ከሆነ 45 ቢሊዮን ሜትር ኪዩብ ውሃ በቂዋ ነው። የጥቁር አባይ መገኛ ሀገር ኢትዮጵያ አይደለችም። አባይ የመጣው ከሰማይ ነው። የኢትዮጵያ ህዳሴ ግድብ መሞላት ያለበት በ21 ዓመት ውስጥ ነው የሚሉና ሌሎች አስቂኝ ሐሳቦችን ተመልክተናል በ2013። ውድ የአዋሽ 90.7 ኤፍኤም ቤተሰቦች፣ የአረብ መገናኛ ብዙሃን ስለ ኢትዮጵያ ህዳሴ ግድብና በአጠቃላይ ስለ ኢትዮጵያችን በአንድ ዓመት ውስጥ ምን ምን ጉዳዮችን ጻፉ የሚለውን ርዕሰ ጉዳይ በሰማችሁት መልኩ አዘጋጅተን ወደ እናንተ አድርሰናል። በቀጣይ ደግሞ ከዚሁ ጉዳይ ጋር በተያያዘ ማስተላለፍ የምንፈልጋቸውን ጠቅለል ያሉ መልእክቶች ትከታተሉ ዘንድ ግብዣችን ነው። አብራችሁን ሁኑ። አንደኛ፣ ከሌሎች የዲፕሎማሲ ስራዎች ጎን ለጎን የአባይ ጉዳይ በትኩረት ይሰሩበት ዘንድ ለዲፕሎማቶቻችን መመሪያ ቢሰጥ መልካም ነው እንላለን። ሁለተኛ፣ በአባይና በህዳሴው ግድባችን ዙሪያ ግብጾች የሚነዙትን የተሳሳተ አቋም ለማስተካከል ዲፕሎማቶቻችን ቢያንስ በየሳምንቱ መግለጫ ወይም ጽሁፎችን በየተመደቡበት ሀገር ለሚገኙ ሚዲያዎች መረጃ እንዲሰጡ ቢደረግ። ሶስተኛ፣ ግብጾች በተለያዩ ሀገራት ከሚልኳቸው ዲፕሎማቶች መካከል የተወሰኑት የውሃ ባለሙያዎች መሆናቸው ይታወቃል። የእኛም ሚኒስቴር መስሪያ ቤት ተመሳሳይ እርምጃ መውሰድ ቢችል በምናደርገው የውሃ ግብግብ ውጤታማ ስራ እንድንሰራ ያግዘናል። አራተኛ፣ ግብጾች በተለያዩ ጊዜያት በሚያነሷቸው የትዊተር ዘመቻዎች የእኛ ዲፕሎማቶችም እየገቡ መልስ መስጠት ቢጀምሩ በዲጂታል ዲፕሎማሲው ውጤታማ ስራ ሰራን ማለት ነው። አምስተኛ፣ ዓለም የውሃ ቀን እንደሚያከብር ሁላችንም እናውቃለን። ይህን መልካም አጋጣሚ ግብጾች የተለያዩ የውሃ ባለሙያዎችን፣ ፖለቲከኞችን፣ ተንታኞችን በየዓመቱ በመጋበዝ በሰፊው የሚጠቀሙበት ሲሆን አባይን ከእነሱ ጋር ለማስተሳሰር የሄዱበት ሚስጥር ስኬትም ይሄው ነው። ስለሆነም የእኛ የውሃና ኤነርጂ ሚኒስቴርም ይህን ዓለም አቀፍ ቀን በማክበር 86%ቱ የእኛ የሆነውን አባይን በማስተዋወቁ በኩል ትልቅ የዲፕሎማሲና የሚዲያ ስራ ልንሰራበት እንችላለን እንላለን። ስድስተኛ፣ አባይን የተመለከቱ ዘጋቢ ፊልሞችና ሌሎች ቲያትሮች ይሰሩ ዘንድ መንግስት የሚመለከታቸውን አካላት ማበረታታት አለበት። ሰባተኛ፣ በተለያዩ ዩኒቨርሲቲዎች በውሃ ጉዳዮች የተማሩ ተጨማሪ ተማሪዎችን ማስመረቅ ብንችል ውሃ ምን ያህል የህይወት መሰረት መሆኑን ግንዛቤ በመስጠት ረገድ ከፍተኛ የሆነ ሚና ይጫወታሉ የሚል እምነት አለን። ስምንተኛ፣ በአባይ ዙሪያ የተለያዩ ትንታኔዎችን በመስጠት የግብፅ ሚዲያን እያጨናነቁ ያሉት የግብፅ ምሁራን መሆናቸው ይታወቃል። ታዲያ በዚህ ረገድ የእኛ ዩኒቨርሲቲ ምሁራን ምን ሰሩ ብለን ስንጠይቅ ምንም ብለን ብንመልስ ከእውነት የራቅን አይመስልንም። ስለሆነም በዚህ መስክ ጠንክረን መስራት ይኖርብናል እንላለን። ውድ አድማጮቻችን፣ የኢትዮጵያ ህዳሴ ግድብና የአረብ መገናኛ ብዙሃን አዘጋገብ ከመስከረም እስከ መስከረም በሚል ርዕስ ያዘጋጀንላችሁ ዓመታዊ ሪፖርት ይህን ይመስል ነበረ። ፕሮግራሞቻችንን እየተከታተላችሁ ስለሆነ እናከብራችኋለን። የከርሞ ሰው ይበለን። 2014 የሰላም፣ የብልጽግና፣ የአንድነትና የፍቅር ይሁንልን። ሰላም።
የተከበራችሁ አድማጮቻችን፣ እንዳልነው የ2013 ሪፖርታችንን ለመላው አድማጮቻችን፣ ለአዋሽ አድማጮች በኡመር መኮንን ጠቅለል ባለመልኩ የሰራቸውን ስራዎች ሪፖርት እያደመጥኩ ነበርና ለዛሬ የነበረን ዝግጅት የተከታተላችሁትን ይመስል ነበረ። ኡመር መኮንንና መሐመድ ስራጅ አብረናችሁ ነበርን። የአዋሽ 90.7 ኤፍኤም እንግዲህ በአዲስ ሪፎርም የተለያዩ የስርጭት የጥራት ማሻሻያዎችን እያደረገ ነው። ለተወሰኑ ደቂቃዎች ስርጭታችን ሊቋረጥባችሁ ይችላል። ተመልሰን ግን አየር ላይ እንመጣለን። በያላችሁበት ሰላማችሁ ይብዛ። አዲሱ ዓመት የሰላም፣ የጤና፣ የብልጽግናና የፍቅር እንዲሆንላችሁ እንመኛለን። Bye bye፣ ቻው።